ኤርሚያስ ውጪ ነው።
እሺ መልኬ፣ አይ በቃ።
አዳምጠኝ ቆይ። አንተስ እኮ አብረን እዛ አብረን
ለኦርቶዶክስ ካህናት ብታቀርብ፣ ምዕመኑ ቢያቀርብ ምን ነው ምን ነው ምን ነው አስካለ ማርያም ግሸን እያልክ ወሎ መጣይ በአራቱ
ወይንም ካራገፍከው የምለው የለኝም ስምን እናከብራለው። የኤልያስ አብጤ የድሮ መዝሙር ነው።
በእናንተ ዘመን ልበል። By the way እዚህ ጋር የምትሳደቡ ልጆች፣ እኔ ስለ ኦርቶዶክስ ቤተክርስቲያን ምንም የማውቀው ነገር የለኝም። ታቦቱን በተመለከተ ስለተጠየቀ መጽሐፍ ቅዱስን እያያዝን ነው የምናወራ እኛ እንጂ እናንተ ሄደ ኢትዮጵያ፣ ጋና ገባ፣ ጀርመን ገባ የኔ ችግር አይደለም። ታቦት ግን በዚህ ዘመን የለም። በቃ ይሄን የምናገረው የኢትዮጵያ ቤተክርስቲያን እኔ ምንም የሚገባኝም ነገር አይደለም። እኔ አላቅም። ታቦቱ ምን ይሁን መፈተቻው ምናምን ሲከራከሩ ወንድሞች ነው። በዚህ የተነሳ የምሰማው እንጂ እውቀቱ የለኝም። ግን ስለተጠየቅ ነው የእግዚአብሔር ታቦት ከሆነ የምናውቀውን እንመልሳለን። Okay፣ ተባረኩ። ሰብለ አንድ ቁጥር ትልኪ ነበር፣ ደረጀም እንደዛው። ግን ቆይ ሰብሌ ትበልጣ ትቀድማለች ይመስለኛል። ሰብሌ ነይ ግቢ።
ኤፍሬም ኦርቶዶክስ ቢሆን ኖሮ ታቦት በመሸከም አንደኛ ነው ይላል አንዱ።
እማ እኔን አውርጅኝና
የቡርቴ እሺ።
አይ እኔን አውርጅኝና ጥያቄ ያላቸው ልጆች እታች አሉ፣ ቁጥር እየጻፉ ነው እና እነሱን አስተናግጃቸው። ጸጋ ይብዛላቸው።
ተባረኪ እማዬ። ያ ሁሉንም በአንድ ያላስገባም፣ ግን ሰብልዬ ትጠይቅና ተራ በተራ ላስገባቸው። ሐዋርያቱ ምን አሉ? ትገባለህ፣ ደረጀ ትገባለህ። እሺ ሰብልዬ ሰላም ላንቺ።
ሰላም ይድረሰን። አብርዬ እንዴት ነሽ? ደህና ናችሁ?
ሰብልዬ አንቺ ነሽ እንዴ? ሰላም።
እንዴት ናችሁ?
ጌታ ይባረክ። ደህና ነሽ?
እግዚአብሔር ይመስገን።
ብቅ ስትይ እንደዚህ
ከስር ነኝ አይደል? ብዙ ጊዜ።
ሁሌ ይዛ ነው ማይሽ እና አልመሰልሽኝም። ደግሞ ቀየርሽው ከለሩን ልበል ወይስ?
አዎ አንዳንዴ ቀይራለሁ። እንግዲህ ወቅቱን እንትን አየሩን እያየሁ።
እሳት አደጋ። ሎጎችሁን ግን አትቀይሩ። እኛ የምንሸወድበት አሁን የሎጎ ቀይረ ይመጣ ማንም አያቀኝም። ታች ቁጭ ብል እና አንድ አይነት ሎጎ አድርጉ ብዙ ጊዜ ለእኛ
እሺ በቃ እቆያለሁ እዚህ ላይ በቃ እሺ።
ይሻላል፣ ያምራል።
እሺ እሺ፣ ተባረኪ። እኔ ብዙ እንትን background ኤ ኦርቶዶክስ አይደለም፣ ብዙ እውቀቱ የለኝም። ግን ከምታዘባቸው ነገሮች አንዳንድ ነገር ልል ብዬ ነው እና ቅድም በእርግጥ ኢትዮጵያ ውስጥ እና ሌላው አካባቢ ያለው ሌላው ሀገር ያለው የኦርቶዶክስ አካሄዶች አንድ አይመስሉም። ብዙ ጊዜ ሳይ አንድ አይመስሉም። አሁን ለምሳሌ ፓስተር ትዝታው ስለ ታቦት አይታችሁታል። ቪዲዮ የተለያዩ ቪዲዮ ሰርቶ ለቋል እና fake እንደሆነ የሚሸከሙት መክተፊያ እንደሆነ ብዙ ነገር ከእናንተ ከኤርሚ ብዙ ነገር ተምሬያለሁ እና fake ናቸው፣ ብዙ ነገሮቹ fake ናቸው። ቅድም ጥያቄን ሁለት ሰዎች ጠየቁልኝ። አንዱን ኤፊን የጠየቀው ብዙ ጊዜ በዓል ላይ የተለያየ የገብርኤል የሚካኤል የተለያየ ታቦቶች ይወጣሉ እና ታቦት እኛ የምናውቀው አንድ ነው እንግዲህ በእስራኤልም ቢሆን እና እዚህ ሀገር ግን ብዙ ታቦቶች ነው ተሸክሞ ተሸክሞ እና fake እንደሆኑ ይገባኛል። ግን ኤፊ መለሰው ቅድም ጥያቄን። እንደገና ደግሞ እኔ በጣም የሚገርመኝ ከፓስተር አምፕሬ church አንድ ልጅ ይጠይቅ ነበረ፣ ሲናገረው ነበረ። ክርስቲያን ማለት የክርስቶስ ተከታይ ነው እኛ የምናውቀው፣ ግን ክርስቶስ የሚል ኢየሱስ የሚለው ስም ሽክክ እያደረጋቸው እንዴት ነው እነሱ ክርስቲያን ሊባሉ የሚችሉት? ይሄ የኔም ጥያቄ ነው። ሁልጊዜ በየመንገዱ ኢየሱስ ሲሰበክ ትልቅ ጠላትነት ነው የምናየው። በቃ በጣም ኢየሱስ ስሙ እንዲጠራ እንኳን የማይፈልጉ ናቸው። በተለይ ትላልቆቹ ትላልቅ ሰዎች በየመንገዱ ቲክቶክ ላይ እየተለቀቁ ሁሉ የሚያሳፍር ነገር ነው የምናየው እና እንዴት ክርስቲያን ሊባሉ ይችላሉ እነዚህ ሰዎች እላለሁ እኔ። በእርግጥ መሰረቱ ላይ ያሉት ዋናዎቹን አይወክሉም ብዬ ራሴን አሳምናለሁ እንጂ አንዳንድ ጊዜ ክርስትናን የሚወክሉ አይመስሉም ሲታዩና ጥያቄዎቼን አንቺ መልሰሸዋል። ውስጤ የነበረውን ጥያቄ ኤፍዬ መልሶታል። ግን እንደው ሀሳብ ልስጥ ብዬ ነው አንዳንድ ነገር ላይ ትንሽ ስለሚከብደኝ። በተረፈ ግን አንበሶች ናችሁ። የአንበሳ ልጅ አንበሳ ነው። ልክ ኤርሚዬን በደንብ እየሞለጨው እያለ ነው እንቅልፌ ብንን ብዬ የሰማሁትን ቀጥታ ነው የገባሁትን comment።
ስድብ እንደ ጎርፍ ቢወስድ ነው እንደ ኤርሚ ዘንድሮ።
በጣም እንጂ ይጠጣዋል። እንደው ግን በጣም ነው እኔ የማከብረው እና በተሰደበ ቁጥር ሞገሱ ሲጨምር ከፍ ሲል ነው የማየው። ከፍ ሲል ዝም ብሎ ሲያሳልፍ ሌላው side ያ ተሳዳቢው side ሲያፍርና ሲሸማቀቅና እሱ ግን ሁሌ ሞገሱ ሲጨምር ፊቱ ላይ አየዋለሁ፣ ሞገሱ ይጨምራል። እና ኢየሱስም ተሰድቧል። በእርግጥ ይሄ ለእኛ አይደንቀንም። ያው አሁን እንኳን በዚህ በተናገርኩት ገና ያጠጡኛል። ይቀጥሉ። ተባረኩልኝ።
ጠጪ እንጂ ማን ጠጥቶ ማን ይቀራል?
እኮ አብረን ተጋግዘን ነው የምንጠጣው።
ተራ በተራ እየመጣችሁ አንዳንዴም ተቀበሉች።
ከስር አሁን ሰድቦሽ እንኳን አይ ነበረ።
ጌታ ይባርከው። አንድ ወንድሜ ያው ና ግባ እስኪ የሰደብከኝ ስላላወቀ ነውና።
ኢየሱስ የሚለው ስም normal አይደለም። ለዛ ነው በፊትም እኮ እነ ጴጥሮስን ዮሐንስን የሚያስቸግሯቸው የነበሩት እነዛው እኮ ካህናቶች እኮ ነበሩ፣ የመቅደስ አዛዦች ነበሩ የሚያስቸግሯቸው የነበሩት። እና እንግዲህ ምንም አላረጉም። በኢየሱስ የሙታን ትንሣኤን ስለሰበኩ ነው የሚለው። ስለሰበኩ ተቸገሩ ይላል። ማን የተቸገረው? ካህናትና የመቅደስ አለቆች ማለት ነው። ከነ ሰዱቃውያን ጋር አብረው በቃ እንቅልፍ አጡ። ለምንድን ነው እንቅልፍ ያጡት ሲል መጽሐፍ ምን ይለናል? ህዝቡን ስላስተማሩና በኢየሱስ የሙታን ትንሣኤን ስለሰበኩ ተቸገሩ አለ። ከዛስ መጥተው ደበደቧቸው። ቀጥቅጠው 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 ጴጥሮስና ዮሐንስን እስር ቤት ከተቷቸው። ከዛ በኋላ በማግስቱ አወጧቸውና ሁለተኛ አሏቸው። ሁለተኛ በዚህ ስም አለ። እነ ጴጥሮስ ደግሞ አይ በቃ ትላንትና ስለቀጠቀጥናቸው አሁን አስፈራርተን እንልቀቃቸው ነው የእነሱ ሀሳብ። ሁለተኛ እንዳትናገሩ በዚህ ስም፣ ቀጥ ለጥ ብላችሁ አርፋችሁ ኑሩ ብለን እናስጠንቅቃቸው ብለው ነው በንጋታው ጠርተዋቸው ያመጧቸው ማለት ነው። እነ ጴጥሮስስ እንደ ዝም ሊሉ አይ ልንሸሽገው አንችልም አሉ። በቃ አንችልም፣ ከኛ አቅም በላይ ነው አሉ። Impossible አሉ። በቃ ዝም ማለት የሚታሰብ አይደለም አሉ። እንዴ ትላንት ተገርፋችሁ ታስራችሁ ዛሬ በፍጹም በቃ የሚሆን ነገር አይደለም አሉ። ለምን ስንል እንዴ እኛ እኮ በቃ የምንናገረው የምንሰብከው እኮ ያየነውን የዳሰሰ እንትን እኮ አይደለም፣ ተረት አይደለም የምንነግራችሁ። ይልቅስ እንደውም በኃይልና በስልጣን ይናገሯቸው ነበር ይላል እነሱ ለራሱ ማለት ነው። እና እናንተ እያሉ ጭራሽ እነሱን blame እያደረጉ ማለት ነው። እናንተ በሰቀላችሁት እግዚአብሔር ከሙታን ባስነሳው በናዝሬቱ በኢየሱስ ስም ይህ ደህና ሆኖ በፊታችሁ እንደቆመ ለእናንተና ለሁላችሁ ለእስራኤል ሕዝብ ሁሉ የታወቀ ይሁን እያለ ጭራሽ እናንተ ነፍሰ ገዳዮች እያሉ ይመሰክሩባቸዋል እዛው። እና ስሙ የተፈራ ስም ነው። ሁለት ጽንፍ ነው ያለው። እዛ ስሙ ኢየሱስ የሚለው ስም ያናውጣል። የሚያናውጣቸው ደግሞ ሃይማኖተኞችን ነው። ደግሞ ሁልጊዜ የሚገርመው እሱ ነው። ኢየሱስ የሚሉት ሰዎች ደግሞ እንደ እድል ሆኖ ወይም እንደ አለመታደል ሊሆን ለነዛ ሰዎች አላውቅም፣ ዝም ማለት የሚችሉ ሰዎች አይደሉም። በቃ አንዴ ከቀመሱ ይሄ ዱላ፣ እስር፣ ሞት ምናምን እንደዛ አይነት ነገር የሚያቆማቸው አይደሉም። በቃ impossible ሊሆን አይችልም ነው ያሉት። አሁን ሲነግሯቸው መጨረሻ ላይ እንደውም በኢየሱስ ስም ፈጽሞ ከዚህ በኋላ እንዳትናገሩ እንዳታስተምሩ ሲሏቸው እነ ጴጥሮስ ምን አሏቸው? እንዴ አሉ፣ እግዚአብሔርን እንስማ ወይስ እናንተን እንስማ? ምንድን ነው አሉ። ምንድን ነው የምትሉት? እኛ እኮ የምንናገረው አሉ። እንዴ ምንድን ነው የምትሉት አሉ። እግዚአብሔርን ነው መስማት ያለብን ወይስ እናንተን ነው የምንሰማው? ሁለተኛ በዚህ ስም እንዳትናገሩ እንዳታስተምሩ የምትሉት አለ። እኛ እኮ የምናወራው አለ ጴጥሮስ፣ እንዴ ያየነውንና የሰማነውን እኮ ነው የምንናገረው አለ። እና ይህን ዝም ማለት አንችልም ነው ያለው። በቃ አንችልም፣ ዝም ልንል አንችልም አለ። Impossible። በቃ ምንም ምክንያት ሊያገኙባቸው አልቻሉም። እንደገና ህዝቡም እንግዲህ ዛቱና እንግዲህ ህዝቡንም ፈርተዋል። ዝተው እንደገና አስጠንቅቋቸው ላኳቸው ይላል። እና በጣም ይገርመኛል አንዳንድ ጊዜ። እና ያው እነሱም ይሄን ስም ይጠላሉ። ያው ሲጠራ ስሙ ያንቀጠቅጣቸዋል፣ ያንዘፈዝፋቸዋል፣ ይታወካሉ። ደግሞ የማዳኑ ኃይል ደግሞ የገባቸው ያን ፍቅር የተካፈሉ ሰዎች ደግሞ ልክ እንደ ጴጥሮስና ዮሐንስ እንደመለሱት ከእግዚአብሔር ስለሰሙ ከሰው ሊሰሙ አይችሉም እና ከላይ የሰማ በምድር ጩኸት ሊሆን አይችልም። እንግዲህ እግዚአብሔር ራሱ በመጨረሻው ሰዓት ለኢዮብ ተገልጦ እንዳለው የሰማይን ስርዓት ታውቃለህ ወይ? በሚታየው ዓለም እንዲሰነጥል ማድረግ ትችላለህ ወይ እንዳለው ሰማይ ስርዓት ስላወቁ እነዚህ ሰዎች የምድሩ ጩኸት ሊረብሻቸው አይችልም። ምክንያቱም በቃ ያየነው አሉ። ሐዋርያት ሥራ 4:14-20 ላይ እኛ አሉ ያየነውን እኮ የሰማነውን ነው የምንናገረው፣ በፍጹም ዝም ልንል አንችልም። እንዴት ዝም በል ትሉናላችሁ አለ። እንደውም እኮ እግዚአብሔርን ከመስማት እናንተን እንድንሰማ ነው እያደረጋችሁ ፍላጎታችሁ እናንተና በፍጹም እንደዚህ impossible ነው አሉ። ይሄ በእግዚአብሔር ፊት በፍጹም የተገባ አይደለም፣ እንደዛ እንዳታስቡ አሏቸው። ግን ምንም ማድረግ ስላልቻሉ እንደውም ይገረሙባቸው ነበር እኮ። በሌላ በኩል ይደነቁባቸው። የምታስታውሱ ከሆነ ንግግራቸውን ሰሙና ጴጥሮስና ዮሐንስ የሚናገሩትን ነገር ከሰሙ በኋላ እንዲህ አሉ፣ እነዚህ ሰዎች እኮ መጽሐፍን የማያውቁና ያልተማሩ ሰዎች ናቸው እና አሉና አይ ከኢየሱስ ጋር ነበሩ አሉ። በቃ እነዚህ ሰዎች ከኢየሱስ ጋር መሆን አለባቸው። በቃ ከኢየሱስ ጋር ናቸው እንጂ አልተማሩም። እነዚህ ሰዎች እንደዚህ ሊናገሩ የሚችሉት እንደዚህ አይነት እውቀት፣ እንደዚህ አይነት ድፍረት፣ እንደዚህ አይነት revelation፣ እንደዚህ አይነት ነገር ከመጣ በቃ ከዛ ሰው ጋር ውለዋል ማለት ነው አሉ። በቃ ከኢየሱስ ጋር እንደነበሩ አወቋቸው ይላል በዛ በንግግራቸው ማለት ነው። እና ጌታ ይባረክ። እንግዲህ ይሄ ድንቅ ስም በእኛ ተጠርቷል። ይሄ ዕጣ ወድቆብናል። እንግዲህ ስሙ ይባረክ እድል ስለሰጠን። እሺ ወደ ሌላ እየገባን ነው እንዴ? እሺ ታቦትና ጽላት ጥያቄ አለ።
ደረጀ አለ። ደረጀ ጥያቄ ያለው ይመስለኛል። አንድ ቁጥር ጽፏል። ወንድሜ ሰላም ላንተ ይሁን።
ሰላማችሁ ይብዛ። እኔ ያው ወንጌላዊ እንትን ነኝ። ግና ይሄ ጥያቄ ለአንቺ ነው። ያው እስራኤላዊት እንደመሆንሽ መጠን ያው ስለ ታቦት በእርግጥ እኔ ከአሁን በፊት የዛሬ 7 ዓመት ኤርሚ በፌስቡክ እና በዩቱብ ሲያስተምር በነበረ ጊዜ በደንብ ብዙ ነገር ተምሬያለሁ። ፓስተር ትዝታውም ሲያስተምር ብዙ ነገር ቀርቶልኛል እና ግን እኔ አንድ ጥያቄ ሆኖብኝ የቀረው ምንድን ነው፣ እውነት የእስራኤላውያን ታቦት ወደ ኢትዮጵያ ገብቶ ከሆነ አንድ ጊዜ ኤርሚ ሲያስተምር ምንድን ነው መላእክትን እንኳ እኮ አሳትፎ ነበረ ታቦቱ እስከ ስርቆት ማለት ስርቆት በሚመስል መንገድም ነው ወደ ኢትዮጵያ የገባው ተብሎ የሚነገረው ብሎ እንደዚህ ስለነበርና እኔ ያለኝ ጥያቄ ምንድን ነው፣ እውነት ታቦቱ ወደ ኢትዮጵያ ገብቶ ቢሆን ኖሮ እናንተ እስራኤላውያኖች ዝም ትሉ ነበረ ወይ ነው የእኔ ጥያቄ።
Okay፣ እሺ ተባረክ። አይ ታቦቱ ቢወሰድ ኑሮ check ም ተደርጓል እንዳልከው ደግሞ ይመጣ ነበር። በድርድርም ይሁን በምንም ይመጣ ነበር። ግን ደግሞ ታቦቱ እንደሌለ እነሱም ያውቃሉ። እንዴት ነው የሚያውቁት? ሁለት አባባል አለ በአይሁድ ራባኒ። አንዳንዶች ከቤተ መቅደሱ በታች ነው የሆነ ይላሉ። አንዳንዶች ደግሞ ከቤተ መቅደስ ወደ ሰማይ ሄዷል አይገኝም፣ እግዚአብሔር ብቻ ነው የሚያውቀው ያለበትን ነው የሚሉት። አራት ነጥብ። እኛ ደግሞ እንዳማኝ ጌታ ኢየሱስ ክርስቶስ አንድ ወንድሜን በተደጋጋሚ ይጠይቅ ነበር እና እንዳማኝ ሰብሊ አይ ሆኜ ችግር የለውም። እንዳማኝ ደግሞ እኛ ጌታ ኢየሱስ ክርስቶስ ሕግን ፈጽሟል ስንል በሙሉ ሕግን እንደው ሽሮታል በቃ ጨርሶታል እያልን አይደለም። የታቦቱ ስራ የደም አገልግሎት ነው የቆመው እዛ ጋር። ዋጋ የከፈለ ራሱ ነው። ዋጋ ከፍሎ ቅዱሰ ቅዱሳን ደሙን ይዞ ለመጨረሻ ጊዜ አንድ ለአንዴና ለመጨረሻ ጊዜ ሄዷል። በቃ ያ አገልግሎት የለም በአሁኑ ሰዓት። እኛ ልጆቹ በክርስቶስ ኢየሱስ አምነን የእግዚአብሔር ልጅ የተባለን በሙሉ ካህናቶቹ ነን። እኛ ነን ካህናቶቹ። ሊቀ ሊቃውንት ወይም ሊቀ ካህን የሚባለው ጌታ ኢየሱስ ነው። ሄዷል። እነዛ ሞት ይከለከላቸው አይደል? በጣም ጀግኖችን ጠርቶ ዕብራውያን 11 ላይ አሁን ባራቅ፣ ዮፍታሔ፣ ሳራ ማን ያልተጠራው እዛ ላይ? እነሱም ሁሉ በሙሉ የዚህ ፍጻሜ ተጠባባቂ የነበሩ ናቸው። ኢየሱስ ክርስቶስ አንድ አለ ከ Bible ከብሉይ ኪዳን quote ያልተደረገ የሚገርመኝ ጌታ ኢየሱስ የተናገረው በአብርሃም እቅፍ ስለነበሩ ስለ እንትኑ ቆማጣው አላዛር እና ስለ አንድ ራባይ ይናገራል። እዛ ላይ ጌታ ኢየሱስ ብቻ ነው ያለው፣ quote አልተደረገም የትም ቦታ። እባክህን ውሃ ያጠጣኝ ሲለው እኛና እናንተ ሩቅ ነን ይለዋል። አለቀ። ይጠባበቁ ነበር ያን ነገር፣ ያን ፈጽሞት ይሏል። መሲሁ እስኪመጣ ነበረ የታቦቱ ስርዓት የነበረው። ለዛ ደግሞ እነ ኢሳያስ ዘመናት ከ700 ከ1000 ዓመት በፊት ጀምረው ተንብየውት አልፈዋል። አገልግሎቱንና ክርስቶስ ኢየሱስን ሁለቱን ከተቀበል ጌታ ሆይ ሕጉን አትሻረው፣ በቃ ምንም አንተ ብትሰቀል ብታድነንም እንደገና ሄደን መሰዋት አለብን እያልን ነው። እኔ በጣም የሚገርመኝ ነገር የሌዋውያን አሰራር ነው። በተለይ የአሮን ልጆች ከሌዊ ዘርም ታቦቱን ይሰሩ የነበር፣ can imagine ለዛ ሁሉ ሕዝብ ኃጢአት የደም መስዋዕት መቀበል ማለት፣ እኔ ቤተ መቅደሱን ሳስበው የደም በቃ ደም የበዛበት ቦታ ነው የሚመስል። ደስም አይልም። እንዲሁ ለእይታ ቀላል አይደለም ስራው። አይችልም፣ ህዝብ ዓለም ሊሰራው አይችልም። ያን ለማድረግ ደግሞ ኢየሩሳሌም መሄድ ሊኖርብን ነው። ዓለም ላይ ያሉ በሙሉ በክርስቶስ ያመነ ጌታ ኢየሱስ ምንም የተፈጸመ ነገር የለም፣ እናንተም ቀጥሉ፣ እኔም የመጣሁት እንደዚሁ፣ እኔንም እመኑ ስራውንም ስሩ ካለን ስለ መምጣቱ ተስፋ አይደል እንዴ? ከአቤል ደም ይልቅ አይደል እንዴ የሚባለው? እንዴት ታቦትን ተመልሶ ሰው ክርስቲያን ነኝ ብሎ ያምናል? ይሄ part ለእኔ አሁን አይገባኝም። ሊኖርም አይችልም። አለም ብዬ ነው ያላምንም፣ የለምም። ይሄን ነው ምለው እኔ ወንድሜ። መልሼልህ ከሆነ አላውቅም። ቢኖር ደግሞ እስራኤሎች ያመጡታል ወይ? በደንብ ነው የሚያመጡት። ግን
አዎ በቃ ገብቶኛል። እግዚአብሔር ይመስገን።
ተባረክልኝ። ይፋ የተቀበለው ሐዋርያቱ ምን አሉ የሚለው of course፣ ቆይ አንዴ ጠብቅ፣ ተራ ነው።
ሐዋርያቱስ ምን አሉ? የኛ ጥያቄ ያለው አይመስለኝም።
ሐዋርያቱ ምን አሉ? ጥያቄ ያለኝ ነበር አለ።
እሺ፣
ጥያቄ የለኝም። ተባረኩልኝ። ኤፍዬ እንዴት ናችሁ? ሁላችሁም ሰላም አለሁ፣ እግዚአብሔር ይመስገን።
እንዴት አለ brother?
አዎ፣ አይ ቆንጆ እንትን ነው ብዬ ነው። በዚሁ ብትሄዱበት ጥሩ ነው የሚል ነው። ብዙ ጊዜ እዚህ ጋር ያለውን ስርዓቱ እነሱም ስላልተረዱት ነው። ምክንያቱም አንድ ሁለት ቤትም እንደዚህ ተነስቶ ነበር፣ ሊቀ ካህንነቱን ክዳችሁታል ኢየሱስን በሚልና የተወሰነ ቤት አውርተንበታል። ታቦቱ ይሄ ነበር አሰራሩ፣ እንዲህ ነበር ቁመቱ ሳይሆን ጨርሶ የተወገደም ስለሆነ እንዴት ተወግደዋል የነበረውን ስርዓት በደንብ እዛ ጋር እኮ ሲረዱት ኢየሱስ ብቻውን በቂ ነው የሚለውን ይቀበላሉ ብዬ ነው የማስበውና ጥሩም ርዕስ ስለሆነ በዚህ ላይ ብዙ ብትሄዱበት ጥሩ ነው። ምክንያቱም ዕብራውያን ላይ ፍንትው አድርጎ ነው ያስቀመጠው። ፊተኛይቱ ምድር ላይ የነበረችው የድንኳኑ ስርዓት ነበረች ሲል መወገዷንም ነው የሚያሳየው። ምንድን ነው የተወገደው? ስጋን እንጂ ሕሊናን ሊያነጻ የማይችል የነበረ ስርዓት ኢየሱስ ክርስቶስ እንዴት ነገሩን ሁሉ ጠቅልሎ እንደያዘው በግነቱንም መታረዱንም የሚቀርበውን ለስርየት ክህነቱንም በሰማይ ያለ በሰው ያልተሰራች የሰማያዊ የድንኳን ስርዓት እንዳደረገ ያን ሁሉ ባስቀመጠበት አሁን እነሱ እዚህ ጋር ያመጡትን እንጨት ማስረዘም ማሳጠሩ ብቻ አይደለም፣ ጨርሶ የተወገደ ነገር የለውም እግዚአብሔር እዛ ጋር። እና ዕብራውያን ላይ 9 ላይም የሚለን ይህንን ነው። ከ1 ላይ ምንድን ነው የሚለው? ፊተኛይቱም ደግሞ የአገልግሎት ስርዓትና የዚህ ዓለም የሆነው መቅደስ ነበራት ይላል። ነበራት። So ተወግዳለች። ይሄ ለመወገዷም ራሱ ዕብራውያን ላይ ፍንትው አድርጎ ኢየሱስን ብቻ ነው king ያደረገው። እዚህ ጋር እንዴት አድርጎ እንደተረከበው፣ በሰው ያልተሰራች በሰማይ ያለ፣ ልክ ለሙሴ በትእዛዝ እንዳስቀመጠለት በሰማይ በክርስቶስ እንዴት እንደተጠናቀቀ የዚህ የድንኳን ስርዓት በሰው እጅ ያልተሰራ። ይሄም እርግጠኛ ነኝ እግዚአብሔር በዚህ ነገር ሲያበራላቸው ሌላውን ይሄ የማያድነውን አሰስ የሆነውን ገሰሱን ነገር ያስወግዱታል አሉ። አሁን ሊቀ ካህንነቱን ላለመቀበል አምላክ ነው ከማን ጋር ይማልደናል የሚል ነገር አለና እዚህ ጋር ያለውን ነገር በደንብ በደንብ ብትሄዱበት ኤፍዬ በጣም ብዙ ነገር ይረዱበታል ብዬ አስባለሁ። ምክንያቱም በድን የሆነውንም ነገር አይሸከሙትም። ምክንያቱም እግዚአብሔር አስወግዶታል። ምንም ማሳጅ የሚደረግ ነገር የለውም። በሰማያዊ በተሻለ ይላል እኮ፣ በቃ ፍጹም የሆነ ስጋን ብቻ ሳይሆን ሕሊናን በማንጻት የገባው የክርስቶስ ሊቀ ካህንነት በቂ ነው። ያ ታቦት የት አብቅቷል? ሕግና ነቢያት ዮሐንስ ድረስ የሄዱበትን ስርዓት ተጠቅሞበታል። አዲሱ ኪዳን ግን ከዚህ ወደዚህ በእግዚአብሔር አሰራር የተደረገ መሆኑን በደንብ ፍንትው ስለሚያደርግ ብትሄዱበት ለማለት ነው። ተባረኩልኝ።
እሺ፣ ተባረኩልን።
ጸጋ ይብዛላችሁ ኤፌ ሁላችሁም ዕብራውያን።
ተባረክ ተባረክልኝ። ልክ ነው። ይሄን የሞት አገልግሎት ጠርቆ ከመንገድ ዞር አድርጎታል። የለም። ሌላ ጥያቄ ያላችሁ ካላችሁ ግቡና ኤርሚ more ሰፋ አድርጎ ያስተምረዋል። ወንድም አሁን ኤፋና ኤርሚ እንግዲህ በኋላ በደንብ እንትን እያሉ ያስተምሩታል። እታች ብዙ ሰዎች ያላችሁ ግን አንድ ቁጥር ጻፉልኝ please ወገኖች። አንድ ቁጥር ስትጽፉ ነው ማስገባት የምችል። Guest ላይ ብዙ ናችሁ። ማንን ከምን እንደምለይ ማን በተራ እንደገባ አላውቅም። እና አንድ ቁጥር ጻፉና ላስገባችሁ። ጥያቄ ጠይቁ። ጥያቄ ነው አሁን እየተቀበል ከዛ ጠቅለል አድርገን ለኤርሚ እንነግረው እና ኤርሚ ያስረዳል፣ ኤፋም ያስረዳል አሉ ያገለግላሉ። አዲስ እሺ ያገባል። Tap tap share እያደረጋችሁ አይደለም ወገኖች፣ ይደከማችሁ። Tap tap share አድርጉ። አዲስ አዲስ አዲስ።
ገብቻለሁ።
ገብተሃል? እሺ፣ ጥያቄ አቅርብ።
ይሄ ላጥፋው እስቲ ቆይ፣ በሌላ ደግሞ እያዳመጥኩ ነው። ጽፌላችሁ ነበረ ለኤርሚ፣ ለኤፍሬም፣ ለአንቺ ክፍል አንብባችሁ መናገር እንድትችሉ ነው። እኔ እንኳን ኢያሱ 22 11ን ከ11 እስከ 13 እና ከ16 እስከ 29 አንብቡና 29ን ብታነቡት አሁን በሌላ መጽሐፍ የያዘ ኤፍሬም መጽሐፍ ይዘ ከሆነ አይደለም 29 ቁጥር እንደሚለው አይደለም ታቦትና ጽላት ቀርጾ ታቦት አዘጋጅቶ ሌላ ነገር መስራት። አንድ ኦርቶዶክሶች ምን ይላሉ በሚል ኤፍሬም ነው መሰለኝ ለሙሴ ሁለተኛ መቅረጽ እንደ እድል እንደተሰጠው እኛም እናባዛለን ይላሉ ኦርቶዶክሶች ብሏል። እና እኛስ ብናበዛ ምን አለ ይላሉ ብሎ deceive የሚያደርግ ነገር ያደርጋሉና እውነት ነው ይላሉ። 29ም ብታነቡ ወይም እኔም ከወረድኩ በኋላ እችን ብዬ እስራኤላውያን ራሳቸው ማንም ሰው ጉድጓድ ቆፍሮ እንጨት ደርድሮ በየቦታው እንደሚሰዋ ዕብራዊ ታውቂያለሽ። ነገር ግን ይሄ በታቦቱና ጽላቱ ፊት መሰዊያ እንደሚሰራው ማንም ሰው አይሰራም እስራኤል ውስጥ። እና ወደ ርስታቸው የተመለሱ ከባህር ማዶ የተመለሱትን ስለተመለሱት ነው የሚያወራው። እና ህዝቡ ተወጣጥተው ሊወጓቸው ሄደው በ29 ላይ እንደተጠቀሰው ሰላም ወርዶ መጡ። ምክንያት ያስቀመጡት አሳማኝ ስለነበረ አንጀትም ማሳመን ብቻ አይደለም፣ አንጀትም ይበላ ነው እና እንዴት እግዚአብሔር የሚባላ እሳት መሆኑን የሚያሳይ ነውና እናንተ ማስተማር እኔ ምንም ማስተማርም አልችልም። ይኸው እንደ እናንተ ጋር እንኳን ሽማግሌ ነኝ እኔ ግን አልችልም መናገር። ያነበብኩትን ግን አንዳንድ ነገር ስለማስታወስ ነው እና በእውነት ይሄን ክፍል አስተምሩበት፣ ይረዳል። ኤርሚያስ የሚሰማኝ ከሆነ እንዲሁም ኤፍሬም እችን ለመጨመር ነው። እኔ ጥያቄ ኖሮኝ አይደለም። እናንተ እችን ነገርን እንድታነሱ ነው። ዕብራዊት እስቲጂና አንብቢ የጠቀስኩትን ከላይ አዲሱ የሚል ፈልገሽ ማለት ነው። ኢያሱ 22 ከ11 እስከ 13 እንደገና ከ16 እስከ 29፣ 29 መግቢያ ማሰሪያው ነው። አመሰግናለሁ። አውርጅኝና ሌላ ሰው ይግባ።
እሺ ተባረክ ወንድማችን፣ ጌታ ኢየሱስ ይባርክህ። ኤርሚ ሲመለስ ሰፋ አድርጎ ሀሳብ ይሰጣል። ቆንጆ ሀሳብ ነው ያነሳው። ቅድም ኤርሚ መግቢያ ላይ ሲያነሳው ነበር እና በኋላ ላይ በሰፊው እዚህ ክፍል ላይ ማብራሪያ ይሰጣል ብዬ አምናለሁ። ኤርሚ ሲመለስ ተባረክ። በጣም ቆንጆ ሀሳብ ነው ያነሳው። ትላንት 143 ጴንጤዎች Only Jesus ን ተቀላቀሉ። ምን እየተፈጠረ ነው? እማማ ዝናሽ፣ Only Jesus ኦች አሁን አራት አምስት ስድስት ሳይሆን እንደ ድሮ አሁን ቤተ እምነቶቻቸው እየተዘጉ ወደ ወንጌል አማኞች እየተቀላቀሉ ነው። አይደለም የወንጌል አማኞች ወደ Only Jesus ሊሄዱ፣ አሁን የ Only Jesus ኦች ወደ ፕሮቴስታንት ወይም ወደ ወንጌላውያን እየመጡ ነው። አይደለም፣ ቤተ እምነት ሁሉ እየተዘጋ እየመጡ ነው። እንደ ቤተ እምነት ማለት ነው። ከነ መሪዎቹ ጭምር፣ ከነ መጋቢዎቹ፣ ከነ ቄሶቹ ጭምር ወደኛ እየመጡ ነው። ስለዚህ ይሄ fake news ነው፣ fake news ነው፣ ትክክል አይደለም። ድሮ ተታለው የሄዱ ሰዎች አሉ። ብዙዎቹ ተታለው ነው የሚሄዱት። ያው ኢየሱስ ስለሚሉ መዝሙራቸው፣ ሽብሸባቸው፣ ሙሉ ነገር ተመሳሳይ ስለሆነ በዛ deceive የሆኑ ሰዎች ነበሩ። አሁን ሰው የገባው ተገልብጦ እየመጣ እንደውም individual አይደለም። አሁን አንድ ሰው፣ 10 ሰው፣ 20 ሰው፣ 30 ሰው ሳይሆን እንደ ቤተ እምነት ነው እየተዘጋ እየመጡ ያሉት እና ይሄ fake news ነው። ሌላ news ካለ።
ይፋይ አንድ ሰው ገብቷል። አዲስ ዘር ጥያቄ በጣም ይጽፋል ታች እና በጴጥሮስ ዘመን ታቦት አለ ነገር ነው። እስኪ ተናገር አዲሱ።
አይ አለ ሳይሆን ጥያቄ ነበረ ማለት ደጋግሜ እዛ ጋ የጻፍኩት ነገር እኔ ማይገባኝ ነገር አሁን ቅድም የሚያልኩት ሐዋርያ ጳውሎስ ለምሳሌ ወይም ጳውሎስ፣ ጴጥሮስ፣ በአጠቃላይ ሐዋርያት የትኛውን የንግስ በዓል ነው ያከበሩት? የትኛውን ታቦት ነው አስወጥቶ ያስገቡት? ሁለተኛ ነገር ደግሞ የእግዚአብሔር ታቦት ብለን እንደገና የሰው ስም ሰጥተን ታቦት ካደረግን እግዚአብሔር ለክብሩ የመረጠውን በዛ ሆኜ አናግርሃለሁ ያለውን ቦታ በሰው ስም ስናስቀምጥ የእግዚአብሔርን ክብር መጋፋት አይደለም? ማለት በእግዚአብሔር ስም የተጠራን ነገር እንደገና ለፍጡር አውርደን በፍጡር ስም ስንጠራ። ሶስተኛው ደግሞ የመጀመሪያው ቤተክርስቲያን ታቦት ነበራት ወይ? ማለት ሁሉ origin አለው። እንግዲህ ክርስትና የተጀመረው በሐዋርያት ዘመን ከሆነ ክርስቶስ የመሰረታት ቤተክርስቲያን በኢየሩሳሌም የነበረችው ታቦት ነበራት ወይ? ታቦት የአይሁድ እምነት አስተሳሰብ የተቀበሉት ስለሆነ ወይ የአይሁድ እምነት ተከታይ መሆን መቻል አለብን። ታቦት ካለን ክርስትናና ታቦት አይሄድም። Because ራሱ ክርስቶስ መጥቶ ክርስትናን ከጀመረ ታቦት በሌለበት ቤተ መቅደስ ውስጥ ገብቶ ታቦት ሰጪው እዛ ላይ ሆኖ ለማናገር አይደል ታቦትን የሰጣቸው? ዘጸአት ላይ ቅድም post ሳደርግ የነበረው 25 22 ላይ በዛ ላይ ሆኜ አናግርሃለሁ ነው ያለው። ስለሆነ በስጋ ሆኖ ከተገኘና የሚያናግር ከሆነ ታቦቱ purpose ኡ ምንድን ነው? ተገኝቶ ለማውራት ነው አደለ? ለመናገር ነው አደለ? በዛ ሆኜ አናግርሃለሁ ነው፣ ለማደር ነው አደለ? ስለሆነ ክርስቶስ በአካል ከተገኘ የታቦቱ ጥቅም ምንድን ነው? ሁለተኛ ነገር ደግሞ ታቦቱ የሚጠቅም ከሆነ ሰጪው ራሱ ቤተ መቅደሱ እንደሌለው ካወቀ ለምን አይሰጣቸውም?
ወይ ከጠፋ ደግሞ ፈልጎ ወይንም ቅረጹ ብሎ ለምን አይሰጥም መመሪያ? Because ሰጪው እሱ ነው። ስለሆነ እኛ ወይ ለዛ ነው ኦርቶዶክሶች ክርስቲያን ናቸው ወይ ማለት፣ ክርስቲያን ከሆኑ የክርስቶስን የሐዋርያትን አስተምሮትና ስርዓት መከተል አለባቸው። ክርስቲያን ካልሆኑ ደግሞ ወይ አይሁድን መሆን አለበት። አሁን ሁለቱንም እያቀላቀሉ መሄድ አይሆንም። ታቦት ካለ ክርስትና የለም። ክርስትና ደግሞ ታቦት ካለ ደግሞ ክርስትና የለም። ስለ አይሁዶች ክርስቲያንን ይጠላሉ። Because ክርስቶስን እንደ አምላክ ስለማይቀበሉት፣ ክርስትና ደግሞ ክርስቶስን አምላክ አድርጎ ነው የሚያስኬደው። ስለሆነ ሁለቱን እንዴት አቀላቅሎ መሄድ ይቻላል? እና ለዛ ነው ይሄን ሁሉ ጥያቄ ስጽፍ ስለማይገባኝ ነው። ብዙ ጊዜ ሲናገሩ ስለማይገባኝ ነው ይሄንን ነገር ያነሳሁት። እና ከአምላክ በላይ የሆነ ስርዓትን ማበጀት ነው የሚሆነው። Because ቤተክርስቲያን የመሰረተው እሱ ከሆነ፣ ቤተክርስቲያን ደግሞ ታቦት ከሌላት፣ ሐዋርያት ታቦት ከሌላቸው፣ ስለሆነ እኛ ታቦት ምናመጣ ከሆነ ክርስቶስ ከመሰረታት ቤተክርስቲያን ውጭ የራሳችንን ስርዓትና የራሳችንን አምላክ እየፈጠርን ነው ማለት ነው። በመላእክት ስም፣ በሰዎች ስም ክርስቶስ እግዚአብሔር እገኝበታለሁ ባለው ነገር ላይ እኛ የምናስቀምጥ ከሆነ፣ ያንን ነገር ለፍጡራን የምንሰጥ ከሆነ እነሱን ፍጡራንን ወስደን ከእግዚአብሔር እኩል አድርገናቸዋል ማለት ነው። Because የእግዚአብሔር ታቦት ብቻ ስለሚባል ማለት ነው በመጽሐፍ ቅዱስ። አሁን የማርያም ታቦት ካለ ማርያም ካላት እንደዛ ነው የሚሆነው ማለት ነው። ይቅርታ አረዘምኩት፣ ግን አመሰግናለሁ እድሉን ስለሰጣችሁኝ።
ተባረክ። ቀጥል።
ኤርሚዬ ተመልሰሃል?
እሺ አዎ፣ አለሁኝ። ተባረኩ። አዲስ እንዳትወርድ እሺ። አዲስ ዘር በጣም መልካም መንፈስ ያለ ሰው ስለሆንክ እንዳትወርድ። ቤተክርስቲያንም ስለነገርከን ያ ሐዋርያቱስ ምን አሉ? እኔ ነኝ የላኩለት ይግባ አገልጋዮች ናቸው። ጥያቄ ጠይቀው ብቻ ከሚወርዱ ጌታ የሚሆኑ ወንድሞች ስለሆኑ የተዋወቁን ይናገሩ ወገኖች። እና ጥሩ ሀሳብ ነው የተነሳው ወገኖች። 430 ሰው አለ። Tap ኡን ጥሩ እያስኬዳችሁት ነው፣ ግን በቂ አይደለም። Shadow ban ላይ አይነት ነገር ነው መሰለኝ። ሰዎች በደንብ እንዲያገኙት copy link ና share ኡን tap ኡን በደንብ አድርጉት። የግድ ኦርቶዶክሳውያን እንዲገቡ እንፈልጋለን። ቢጠይቁን መጥተው እዚህ ላይ እኛን ጠይቃቸው እያልን አይደለም። መጥተው ራሱ እንኳን ቢጠይቁን እንደው ዛሬ ኦርቶዶክሳውያን ባይጠየቁ እኛን ይጠይቁን እና ታቦት በሌላችሁ እንዴት እናንተን እንጠይቃችኋለን ብለው ካሉ ልክ ነው። እነሱ አሁን እንደሚያወጡት እንደሚያገቡት አይነት ታቦት የለንም ወይ ደግሞ ኦሪታውያኑ እንደነበራቸው ጌታ የሰጣቸው ከዛሬ 2500 ዓመት በፊት የነበረው ታቦት የለንም። ታዲያ ከሌለን ከየት አምጥታችሁ ምን ልትመልሱልን ነው ከተባለ መጽሐፍ ቅዱሱ ግን ስላለን በመጽሐፍ ቅዱሱ ላይ ስለነዚህ ስለ ሁለት ንዋየ ቅድሳት የመገልገያ እቃዎች፣ ቅዱሳት እቃዎች ናቸው። ብሉይ ኪዳን ላይ ጌታ ከሙሴ እስከ ዘመነ ሴዴቅያስ ዘመን ድረስ የእስራኤል ልጆች እንዲጠቀሙበት የሰጠውን ስለሱ እንድንናገር መጽሐፍ ቅዱስ ስለሚያስተምር መጽሐፍ ቅዱስ በሚያስተምረው መሰረት እንናገራለን። አይ እኛ ደግሞ አለን ብለው ካሉ መሰረቱን ምንጩን ከየት አመጡት ብሎ የሚለውን እህቴም ይህን ኤፋም ሲናገሩበት ነበር። እንቀጥልበታለን። የግድ ከገባችሁም እሰየው፣ ካልገባችሁም ችግር የለውም እሰየው ማለት ነው። ሰውየው እንዳለ ካቀረባችሁ እበላለሁ ማለት እንትን ካላችሁም እበላለሁ ምናምን ነገር እንዳለው ማለት ነውና እንናገርበታለን በደንብ በዚህ ጉዳይ ላይ። እነዚህ እንደነኛ አይነት ትምህርቶች ለጊዜው ቀላል ሊመስላችሁ ይችላሉ። ሆን ብዬ በዓላማ ነው የማነሳቸው፣ እኔም ሆንኩ ሌሎች ወንድሞቼ ማለት ነው። እንደነዚህ አይነት አስተምህሮቶች ሰው ወደ ጌታ ወደ ኢየሱስ ክርስቶስ እንዳይመጣ፣ አማኑኤልን እንዳያምን እንቅፋት ስለሆኑበት ማለት ነው። እንቅፋት ስለሆኑበት በእነኛ አይነት አስተምህሮቶች ዛሬም ጭምር የሚያምን ህዝባችን በሚሊዮን የሚቆጠር ቤተሰቦቻችን፣ እናቶቻችን፣ እህቶቻችን፣ አክስቶቻችን፣ even የስጋ ዘመዶቻችን ማለት ነው። እናቶቻችን ብዬ ስል ገና በጣም ብዙ ነፃ ያልወጡ፣ ገና ብዙ በእስራት የተያዙ በጽላቱ፣ በታቦቱ፣ በአዛውንቱ፣ በሊቃውንቱ ብሎ ቢማል በጣም ብዙ ነገር ነው ያለው። ስለዚህ ለእያንዳንዱ ነገር መልስ መስጠት አለብን እንደ መጽሐፍ ቅዱስ ማለት ነው። ገብተው ላይ ወያዩ ይችላሉ፣ ግን እዚህ መርሃ ግብሩ ላይ ገብተው ሊሰሙ ይችላሉ። እዚያም በሙሉ የእኛዎቹ አይደሉም፣ 450 ሰው ያለው ማለት ነው። ስለዚህ ሀሳቡ ላይ በደንብ እንናገርበታለን። ተባረኩ። More እኔ ብዙ ጊዜ እየተናገርኩኝ አገልጋይ ወንድሞች እዚህ እንዳትናገሩ ጊዜ ባለመስጠቴ በጣም ጸጽቶኛልና ተናገሩበት በደንብ፣ ሌሎችም ወገኖች ይናገሩ። ሰብልዬ ገብታለች፣ እሷም ትናገር። I think ተናግራ እንደሆነ I don't know። ካልሆነ ግን ሀሳቡ ላይ በደንብ በደንብ
ሰብሊ እኮ ልክ ነው እኮ አለች እኮ፣ ታቦቱ አለ አይቻለሁ አለች።
ሰብልዬ የኛ አይደለች እንዴ?
የእኛ ነች በአይኔ በብረት
በ block ና መሸኘት። እኔ አሁን ከእሷ ጋር debate አልገባም።
ኤፍዬ ጀመርከኝ እኔንም አይደል?
እሺ ላያይዝ ብዬ ነው እንግዲህ።
ሰብልዬ እንዴት ነሽ? ሰላም?
ሰላም ነኝ ኤርሚዬ፣ እንዴት ነህ? ልክ አንተ ላይ ሲያነጣጥርብህ ነው የነቃሁት ከእንቅልፌና
አይደለ አይደለ።
ያው በመንፈስ ወስጄ ተካፍዬሃለሁ፣ ስድቡን አብሬ ተካፍያለሁ። አንበሳ፣ የጌታ አንበሳ ልጅ ነህ አንተ፣ በርታ።
እግዚአብሔር ይባርክ፣ እግዚአብሔር ይባርክ ሰብልዬ፣ thank you። መቀጠል እንችላለን ወገኖች። በሀሳቡ ላይ የተነሱ ሀሳቦች አሉ። ቅድም እኔም ሆነ አንተ እንናገርበታለን ብለን ያልናቸው ዝም ብለን በወፍ በረር የሄድንባቸው ቅድም ነካ ነካ አድርገናቸው የሄዱት ላይ መናገር አለብን። አሁን በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንድሞቼ እናቶቼ ሁላችሁ እንደምታውቁት የታቦትና የጽላትን ልዩነት አይደለም ምዕመኑ ታቦት እሸከማለሁ ብሎ የሚለው ካህን እንኳን ጭምር አያውቀውም። ይህም ስናገር offend ልናደርጋችሁ አይደለም፣ ልናናድዳችሁ፣ ልናበሳጫችሁ አይደለም። እዚህ ውስጥ ካህን የሆነ ሰው ካለ፣ የኦርቶዶክስ ተዋሕዶ ቤተክርስቲያን ካህን፣ ታቦት የሚሸከም ካህን የሆነ ሰው ካለ ወይ እንደኔ ደግሞ ዲያቆን የነበረ ሰው ካለ እስቲ ይምጣና የታቦትና የጽላት ልዩነቱን ይንገረን። የኦርቶዶክሱን ማለት ነው። የኦርቶዶክሱን የታቦትና የጽላት ልዩነት ይንገረን። እስከማውቀው ድረስ 100% አይደለም 1000% የተረጋገጠ ታቦትና ጽላት ተብሎ የሚባል ሁለቱ ንዋየ ቅድሳት በኦርቶዶክስ ቤተክርስቲያን ውስጥ የሉም የሉም። የሚሸከመውም ሰውዬ ሲፈልግ ጽላት ይለዋል፣ ሲፈልግ ታቦት ይለዋል። እና በዚህን ያህል ልክ አያውቁትም ልዩነቱም ማለት ነው። እሺ ብርሃኑና ግባ ግባና ማለት እንደው ስድብ ይታወቃል። ስድቡንም እንዳታቆሙ። እኛ መቼም ተሳደቡ ብለን አንልም፣ ግን ጽድቅ ከአፋችሁ ቢወጣ ጥሩ ነው። ግን አይ አንችልም ብላችሁ ካላችሁ አደራ ስለ መድኃኔዓለም እንዳታቆሙ፣ ስድብ በፍጹም እንዳታቆሙ። እየሰደባችሁን ግን የምንናገረውን ስሙ። እየሰደባችሁን ግን የምትናገሩት ነገር ካለ ልንሰማችሁ ፈቃደኞች ነን። እደግመዋለሁ። የትኛውንም ሊቃውንት ሂዱና ጥሩ፣ ካህናት፣ ዲያቆናት፣ መምህራን የተባሉ በታቦትና በጽላት መካከል ያለው ልዩነት ሊያስረዱ አይችሉም። ቢያስረዱ እንኳን ብሉያትን ጠቅሰው ያ በብሉይ ኪዳን ያለው በመጽሐፍ ቅዱስ ላይ ሊያስረዱት የሚችሉት ነገር እጃቸው ላይ ግን የለም። መሬት የረገጠ እውነት ግን የለም ማለት ነው። እና እዚህ ላይ መቀጠል እንችላለን። ወንድምነት የምትሉት ካለ ቀጥሉ፣ ካልሆነ ለወንድሞችም እየተቀባበልን እንሂድበት። ዋናው target ኡ ከትውልድ ፊት እንቅፋት መወገድ አለበት። ሰው ወደ ኢየሱስ ክርስቶስ እንዳይመጣ አይገርምም? ሰይጣን አሁን ጴጥሮስ ሐዋርያው ቢመጣ እንደው ቢመጣ አንድ አፍታ አንድ አፍታ አንድ አፍታ ጳውሎስ እንደው ደረስ ብሎ ቢሄድ ቢመጣ ምን ሊሆን ምን ሊሆን? ይህ ሁሉ በቫርኒሽ የተለቀለቀ እንጨት የተዥጎረጎረ በህንድና በአረብ ጨርቅ የተጠቀለለ ቀን ተሰይሞለት አርሴማ ከተማ ተብሎ የሚባለውን ቅዱስ ጳውሎስ ቢያይ ምን ይል ይሆን? ወንድሞቼ እናቶቼ፣ እኔ አንዳንዴ እንደዚህ wish አደርጋለሁኝ እንደዚህ የሚመጡ ቢሆን ጌታ አንድ አፍታ እንደው ጌታ እንደሚሰማኝ አውቃለሁ፣ ግን ሰምቶኝ የፈለገ ብጮህም ጳውሎስን አይልከውም። ግን እንደው እንደ ምሳሌ ግን እንደ አንድ አፍታ እስኪ ጌታ ሆይ እባክህ ጳውሎስን ላከው እና ጎብኘት ጎብኘት አድርጎ ይሂድ፣ ምን ምን ትምህርት እንደሚሰጥ አውደ ምሕረት ላይ እና የሆነ ጥግ ላይ ቁጭ ብሎ ጳውሎስ ሲሰብክ ማነው ሲሰበክ ሲሰማ የለህ ስለ ታቦቱ ማለት ነው። ታቦታቱ ተነስተው ወደ ጃልሜዳ የሚሄዱበት ቀን ነው። ከበረከቱ ተሳታፊዎች እንድትሆኑ እያለ ሰባኪው መድረክ ላይ ሲናገር እንዲህ የሚል ነው የሚመስለኝ ጳውሎስ። እኔ የምለው ይህን ከየት ነው ያመጡት ነው የሚለው። ከየት እኛ እንኳን ራሱ ስለነ ጌዲዮን፣ ስለነ ባራቅ፣ ስለነ ዮፍታሔ ብሎ እንዳለ ብቻ አይደለም፣ ስለ እነሱ እንዳልተርክ ጊዜ ያጥርብኛል ብሎ እንዳለ ሁሉ እንደዚሁም ደግሞ በምድራዊቷ ባለች መቅደስ ውስጥ ስለ ህብስት ገበታው፣ ስለ ታቦቱ፣ ስለ መቅረዙ፣ ስለ ጠረጴዛው እነዚህ እንዳልተርክ ጊዜ ያጥርብኛል ነው ዘግቶት ቶሎ ቶሎ ሄደው ጳውሎስ ስማቸውን ጠርቶ ዕብራውያን 9 ላይ የፊተኛይቱ መቅደስ የዚህ የምድራዊቷ መቅደስ የዚህ አገልግሎት ነበራት ብሎ ካለ በኋላ መና የተቀመጠባት የወርቅ መሶብ ነበረች ይላል። የአዲስ ኪዳን መሶብ ብሎ ስላለው ማለት ነው። ጎሞር ብሎ የሚለው ማሰሮ ሁለንተናዋ በወርቅ የተለበጠ የኪዳን ታቦት ነበረች። በእሷ ውስጥም መና ያለባት የወርቅ መሶብ የመቅረዝ እና ሲቶ ምን ልትል ነው ጳውሎስ ታዲያ? እስኪ ትንሽ ሰፋ አድርገህ ንገረን። የለውም፣ ጊዜ የለውም። እሱ ጊዜ ያለው ስለ ኢየሱስ ክርስቶስ ጌትነትና አዳኝነት ለመናገር ነው። እና ስማቸውን ጠርቶ እንደ ቀነኒሳ ነው የሮጠው ወደፊት። እነዚህ በቃ እዛኛው ኪዳን ላይ ያቆመ የአገልግሎት ስርዓት ነው። አዲስ ኪዳን ላይ የሁላችሁ ወገኖቼ ጽላቱ፣ አዛውንቱ፣ ሊቃውንቱ ምናምን ነገር ብሎ ለመስበክ ጳውሎስ ጊዜ የለውም። በቃ እነዚህ እንትኖቹ ኬት ነው ያመጡት? ጊዜ ኬት አገኛችሁ? እንዲህ ትርፍ ብሏችሁ አቡነ በርሶማ አቡነ በርጩማ እያላችሁ ታቦት እየተባለ ማለት ነው እ? ታቦት አለ እያሉ ብለው የሚሏችሁ እዚህ ውስጥ የምሰማው ኦርቶዶክሳውያን ውሸት ነው፣ ውሸት ነው። አለ ተብሎ የሚባለው መጽሐፍ ቅዱሳዊውን አስተምህሮ ጠብቆ የተሰራ አይደለም። እግዚአብሔርም ለየትኛውም ሐዋርያ የአዲስ ኪዳን የብሉይ ኪዳኑን ስርዓት ጠብቀው እንዲሰሩ በአዲስ ኪዳን የታቦቱ አገልግሎት ይቀጥል ብሎ ጌታ አላለም። ይህንንም ትእዛዝ ከጌታ የተቀበለ የለም። በቀደሙት የክርስቶስ አብያተ ክርስቲያናት ታሪክ ውስጥ አሁን ኦርቶዶክስ እንደምታደርገው ይዘውት ይገቡና ይወጡ የነበረው፣ ሲደብራቸው ደግሞ እያወጡ እየሸጡ አረቄ የጠጡበት የነበረው እንዲህ አይነት ነገር የለም፣ የለም። አንዳንድ እኮ ሲታይ እኮ ረከቦት ሁሉ እኮ ነው። ምንም ላናድዳችሁ አይደለም። ቤት ውስጥ ያደግን ሰዎች ነን። አትንኩት ብለው ቢሉንም እያገላበጥን አይተውናል። ምንም brother፣ እኔ የቤተክርስቲያኒቱ ዲያቆን አይደለም። ሌባ እየሰረቀ አይደል እንዴ እንትን የሚለው? እነኚህ ላይ እምነታችሁን አድርጋችሁ ራስ ወደ ሆነው ወደ ጌታ ወደ ኢየሱስ ክርስቶስ በስሙ አምናችሁ መዳንን ሳታገኙ የዘመናችሁ ቁጥር እንዳያልቅ እንቅፋቶች ናቸው። ትውልድ ፊት የተሰነቀሩ እንቅፋቶች ናቸው። ወደ ኢየሱስ ክርስቶስ እንዳትመጡ ልባችሁን በኢየሱስ ክርስቶስ እምነት እንዳታምኑ ልባችሁን የከፈሉ ወንድሞች የዘመናት ጉር ናቸው። በቃ እዚህ ድረስ ነው ተብሎ እንኳን አይባልም። አሁን አዲስ ታቦት አዲስ ጻድቅ ሰው ከተገኘ አዲስ ታቦት ይቀረጽለታል። በዚህ አጋጣሚ ነገስታቶቻችን በሙሉ እስኪባል ድረስ ከመንግስቱ ኃይለማርያምና ከመለስ ዜናዊ ውጭ ታቦት የሌለው ማንም የለም። ቀዳማዊ ኃይለሥላሴ ታቦት አለው። ደፍሬ ነው የምነግርህ በመረጃ።
ሚኒሊክ ታቦት አለው። አፄ ዮሐንስ በል፣ አፄ ቴዎድሮስ፣ እነ ፋሲለደስ፣ እነ ላሊበላ፣ እነ አብርሃ አጽብሃ፣ እነ ይኩኖ አምላክ በሙሉ ታቦተ ሕግ አላቸው። ሰላም ለዝክረ ስምከ እየተባለ መልክ ሁሉ ተቀርጾላቸዋል አላቸው። ደባል ሆነው ተቀምጠዋል። ደባል ሆነው ተቀምጠዋል። እናሳያቸዋለን። ኑ ግቡና ማለት ነው። መልካ ሚኒሊክ አሳያለሁ። መልካ ማርያም እንዳለ፣ መልካ መድኃኔዓለም እንዳለ ሁሉ ማለት ነው። ሰላም ለዝክረ ስምከ ዘይረከቡ ተፍጻሜተ ብሎ ለመድኃኔዓለም እንዳለው፣ ሰላም ለዝክረ ስምከ ብሎ ለሚኒሊክ፣ ሰላም ለዝክረ ስምከ ብሎ ለኃይለ ሥላሴ ተደርሷል። ታዲያ ምንድን ነው የምታካብደው? ለእነ ምሕረት አብም አደርሰናል። እኛ ደስ ስላለን ቀልባችን ለወደደው ብናደርስ ምን ጥልቅ አድርጎ ብለህ ካልከኝ ያው ወገኔ ነህና እንዳጠፋ ይህንን እውር ድንብሩ የጠፋ ትምህርት ክርስትና አይሉት ነገር ይህንን አምናችሁ ኢየሱስ ክርስቶስን ሳታገኙት የዘመናችሁ ቁጥር እንዳያልቅና ፍጻሜያችሁ በእሳት ባህር እንዳትወድቁ አንተ ወንድም ንቃ፣ አንቺ እህት ንቂ። ለእናንተ ነው ወንጌል የምንናገረው። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። እሱ እነዛን ደግሞ በሙሉ ጽላትና ወይ ታቦት ብለው የሚሉት የቀረጹላቸው ስላሉ ለዚህ ነው። እስኪ አንድ ኦርቶዶክሳዊ እንኳን አይደፍርም ወንድሞቼ፣ አንድ ኦርቶዶክሳዊ ለምን ይህን አርዕስት አይደፍሩትም? ምንድነው ምክንያቱ? ጴንጤ እንደዚህ ያሸማቃችሁ ተከራይተህ ክፍለ ሀገር ድረስ ምዕራብ ሐረርጌ ድረስ እየሄድክ ቁልቢ ግሸን እያልክ ወሎ መጣ በአራቱም የምድሪቱ ማዕዘኖች ከአዲስ አበባ ተነስተህ ሄደህ አንግሼ እመጣለሁ ብለህ ስለምትለው ታቦት ስትጠየቅ አንተ ምን መነሽ እውቀት የለም። ምዕመን መምህራኖቻችሁ ለምን አይመልሱም? ካልመለሱ እንዴት ጥያቄ አይፈጥርባችሁም? በዚህ ጉዳይ መቼም ቀጤማ መጎዝጎዝ ነው የቀረኝ። እኔ ያለመንኩት መምህር የለም ከዘበነ ጀምሮ አንድ ያው 10ኛ ዓመቴ January ሲመጣ ምህረተአብም ተጠይቋል። በፍጹም ነው ያለው። መምህር መስፍንም በፍጹም ነው ያለው። የቴዎሎጂ መምህር ነው። ለምን መጥቶ ፊት ለፊት አይነጋገርም? ዘበነም ተጠይቆ በስርዓት እኔ ራሴ ሰው ልኬበት ኢሳት ውስጥ ይሰራ የነበረ ወንድም አቤል የሚባል ልኬበት ዲሲ ተጠይቆ ራሱ ቀርቦ ፊት ለፊት ላይ ሲጠየቅ ኤርሚያስ ሰው ልኮብኝ ነበር አምስት አለ። እህቴ ትዝታ ምትባል ትዙ ዲሲ ያለች ኦርቶዶክሳዊት የንስሐ ልጁ ናት ለዘበነ እሷ ሁሉ ልኬባት በፍጹም ነው ያለ። አታነካኩኝ፣ በቃ ተው። ስሜን ጠርቶ ነው የተናገረው። ስሜን ጠርቶ እነ ጆሲ ሾ ቲቪ ላይ አቅርበውት ሃይማኖትን ትኖርበታለህ እንጂ አትከራከረውም ብሎ ይላል። ደግሞ በዚህ በኩል ይመጣና ደግሞ መናፍቃኑ ፊት ለፊታችን መቼ ይቆሙና እነሱ የታያውቁና ቤተክርስቲያንም ምንድነው ታቦትም የላቸው ግን ስጠረጥር አለ። ደግሞ ባለፈው ስጠረጥር ጴንጤው በቅርብ ታቦት ይኖረዋል። ወንድምዬ እየሰማ ነው። እስኪ ሙሉ ወንጌል ካስገባ አውጥተን ነው እንትን ከትክተን ከትክተን የበቆሎ መጥበሻ የምናደርገው። እስቲ መሰረት ክርስቶስ ታቦት ብላ ትበል። እዚህ ቀልድ የለም ወንድሜ። እነሱም አያረጉም፣ ግን ቢያረጉ አልኩ ቢያደርጉ ምእመኑ በእግዚአብሔር ቁጣ ተነስቶ ታቦት ብላ አስገባለሁ ብላ ካለች በአንድ እግሩ እናቆመዋለን ቸርቹን ነው ብዬ የምልህ።
ኤርሚዬ ይቅርታ ስላቋረጥኩ፣ በተደጋጋሚ comment እየተጻፈ ነው እና ለምን ልብ ካለ debate አታረግም ብለው የሰው ስምም የአኬንም ስም የጠሩ ሰዎች አሉ። በታቦት ጉዳይ ለምን debate አታረግም እያሉ ነው እና በዚሁ ጥሪ ብታረግ ጥሩ ነበር። የ debate ጥሪ ብታረግ።
እሺ፣ አልሰሙም ማለት ነው እንግዲህ አልነበሩም ማለት ነው በወቅቱ ማለት ነው። አክሊለም ከዚህ በፊት ጥሪ ቀርቦለት እንደውም አንዴ እንደዚሁ እንደ ስናገር አሁን እንደጻፋችሁት እናንተ comment አንተ ምን አክሊለ ፊት መቼ ትቆምና በዚህ ጉዳይ ላይ ብለው አሉን። አየው comment ኡን ደጋግሜ ታስታውሳላችሁ፣ ቲክቶክ ላይ ነበራችሁ። ስብከቴን አቁሜ ደውሉለት አልኩኝ። በሉ ፈልጉ አፈላልጉ ብዬ ተደወለ። ስንት ሰው ያስታውሳል? የምታስታውሱ ያን ጊዜ 77 ቁጥር ጻፉልኝ፣ የኛዎቹ ማለት ነው። አክሊለን ደውሉ፣ በእግር በፈረስ አፈላልጉት ብዬ እብራዊትዬ ነበርሽ። ሌላ ሰው ስንት አለ? አሁንም ጥሪ ያደርጋለሁ። አክሊለ ጋ አሁን ደውሉለት። አሁን አሁን ነው ያልኩትኝ። ኦርቶዶክሳውያን ደውሉና ኤርሚያስ በባለፈው ዓመት ላይ think ዓመት ያለፈው ይመስለኛል። ይሄ ሁሉ ሰው አለ አያችሁ።
ኤርሚዬ
አቤት ደርሻለሁ።
በፖሊካርፕ የሚጀምር ታቦት ካለ ይመጣል፣ ችግር የለው።
አይ ፖሊካርፕ አግናጢዮስ የለም ወንድሜ፣ እነሱ የት ያውቃሉ? ታቦት አያውቁ። ካለ እስኪ ይምጣና ይበል። ፖሊካርፕ ስለ ታቦት ያወራው ካለ የቤተክርስቲያን አበው
ሻሎም የሚባል ሰው ነው ደጋግሞ የሚጽፈው። ሻሎም ሂድና አምጣው ወይ one by one ይገባል።
ሂዱና አምጡት። ሂዱን ኦርቶዶክሳውያን ሂዱና አምጡት።
እኛ እንወጣለን፣ Yeah፣ እኛ እንወጣለን፣ ዘወር እንላለን። ሁለቱ ብቻ ይነጋገራሉ።
በቃ ይኸው ሜዳው አለው። ይኸው የመድኃኔዓለም ባሪያ ምን ይለኛል? ግን ተጠይቋል። ልጁን አታሸማቁት። እሱም ብቻ አይደለም ኤፍዬ ታስታውሳለህ? አንዴ እንደውም ከዚህ ከእኔ ካለሁበት ከከተማ ውስጥ ከሚስቴና ከልጆቼ ጋር countryside እየነዳን እያለን ደግነቱ የዛን ቀን ሚስቴ ነበረች የምትነዳውና በሙሉ እነ አቡ እነ ኢዮብ ዘሚካኤል በሙሉ ተሰብስበው በሙሉ ጠይቄያለሁ። አንዳቸውም ይህንን አርዕስት አንቀበልም ነው ያሉት። አክሊለን ይኸው ጥሩት፣ ኦርቶዶክሳውያን ሂዱና ጥሩት። ኤርሚያስ በባለፈው ላይ ያለው በታቦቱ ጉዳይ ልታወራ ፈቃደኛ ነው ሆይ? ይኸው ይፈልግሃል። ይህን ጎረምሳ ወይ ይህን ሽማግሌ ድንፋታውን ለምን አታስቆምልንም ብላችሁ በሉት። አቅም ካለው ይምጣ። ሲመጣ ግን በአዲስ ኪዳኑ አውራኝ፣ በብሉይ ኪዳኑ አታውራኝ አይበል። ምክንያቱም የብሉይ ኪዳኑ ላይ ጾመኛ ነኝ ይሄኛውን ግን ልጠጣ ከመረቅ የሚባል ነገር የለም። ቤተክርስቲያኒቱ የብሉይ ኪዳኑም አለኝ የአዲስ ኪዳኑም አለኝ ብላ ስለምትል አክሱም የተቀመጠው የብሉይ ኪዳኑ መስሎኝ የሙሴ ታቦት ነው ብላችሁ የለ እንዴ? ከዛ ነው የምንጀምረው። አበው እንዳሉ ነገሩን ከስሩ ውሃን ከጥሩ ይላሉ። ከዛን ጀምር። አክሊል አይደለም የፈለግ ማናቸውንም መምህራን በቃ ይሄ issue ሌሎች የወንጌላውያን አማኞች በቃ ወንድሞቼ ዝም ይበሉ፣ እኔ ላሰድባቸው። በቃ አንድ የቀርሜሎስ ተራራ አይነት ነገር ይሁንና እኛ ስለምን በሁለት ሀሳብ እናንክሳለን ብሎ የሚል ካለም ይለይልን። በዚህ ጉዳይ ላይ ጥሩት። እሱም ቢካለ ሌላ መምህራን ታቦቱን አምጥተን አክሱም አስቀምጠናል ብላችኋል። የመጣበት ዘመን በሰለሞን ዘመነ መንግስት ነው ብላችኋል። ሰለሞን የዛሬ 3000 ዓመት ነው ያለው። እንግዲህ ሶል የለም እንዳንጠይቀው የለም እና የትኛው መምህር ማለት ነው። እሺ ከዚህ በኋላ ያለችዋን የምናገራትን ቅዷት። Ready ለምትሉት ለአክሊል ለሚሆን ለሌሎች ማለት ነው። ቅዱና አድርሱልኝ please። እሺ፣ የውይይት ጥሪ።
ቆይ ኤርሚ፣ ready መሆናቸውን አንዳንድ እስቲ Ready አንዳንድ ጻፉ።
አንዳንድ ጻፉልኝ።
አሁን ለመቅዳት ready የሆናችሁ ሰዎች አንዳንድ ቁጥር ጻፉ እስቲ። Record ለማድረግ ready የሆናችሁ አንዳንድ ቁጥር ጻፉ። Ready የሆናችሁ አንዳንድ ቁጥር ጻፉ record ለማድረግ። እሺ ዳጊ፣ okay፣ ዮኒ አለ። እሺ okay፣ ብዙ ቆንጆ ቆንጆ ቢኒ፣ ሌሎቻቸው አሉ። ከዚህ በላይ ብዙ ሰው ቢቀዳው ጥሩ ነው።
Yeah ኤፋዬ፣ ነገ ግን post አድርጉት በየእንትናችሁ ይህን ጥሪ ለብቻ አሁን የሚናገረው እኛ ዝም እንላለን። Post እንዲደረግ
ወይ ደግሞ እንደዚህ ላርግ። ቆይ እኔ ይህን ፕሮግራም ከዘጋው በኋላ ለብቻ አድርጌ ቀድቼው ፔጄ ላይ ላስቀምጠው፣ እሱን share አድርጉት።
በቃ ቪዲዮ ስራ፣ ቪዲዮ ስራ ይሻላል።
በደንብ አሁን መቼም ወጣ ብዬ እንዳልል 600 ሰው በትኜ መውጣት የለብኝም። ስጨርስ ግን አደርገዋለሁ። Okay፣ ስጨርስ አደርገዋለሁ። Okay፣ ግን እስከዛ ገብቶ መጥቶ የሚወያይ ሰው ካለም ልቀበል እችላለሁ። ጥሪ አደርጋለሁ። ጥሪ ያልተደረገለት የለም። ለዘበነ አድርጌያለሁ፣ ለምህረት አብ አድርጌያለሁ፣ ለመምህር ታሪኩ እንግሊዝ ሀገር ላይ ያለው አድርጌያለሁ። ታሪኩ አበራ ማለት ነው። ለመምህር መስፍን ተደርጎለታል፣ ከትልልቆቹ መምህራን ማለት ነው። ለመምህር ተስፋዬ መቆያ፣ ቀሲስ ተስፋዬ መቆያ አሜሪካ ሀገር ያለው የማርያም ቤተክርስቲያን የዘበነ ጓደኛ ተደርጎለታል። ለመምህር አቡኑ አሁንም አሜሪካ ሀገር ያለው ከመምህራን በጣም እውቅ እውቅ ለተባሉት ለአምስቱ አድርጌያለሁ። ከመምህር አቡኑ ጋር ተገናኝተናል። በሌላ ርዕስ page ላይ በታምረ ማርያሙ ላይ ጉዳይ መጥቶ ታወራለህ ወይ በዛ ጉዳይ ላይ? አላወራም ነው ያለው። ታዲያ እኛ የግድ ማስገደድ አለብን እንዴ? የለብንም። ተስፋዬ መቆያም እየሰባ ሁሉም እየሰሙ ነው ዝም ያሉት። ቲክቶክ ላይ ለእነ አክሊለ ቀርቦላቸዋል። ለኢዮብ የሚባለው ቀርቦለታል። ለመዝሙር ያሬድ ቀርቦለታል፣ ቀርቦላቸዋል። ጥሩልኝ እዚህ ቲክቶክ ላይ ላሉቱ ማለት ነው። ለእነ አቡ ቀርቦላቸዋል። አክሊለ ምንድን ነው ያለው? በአዲስ ኪዳኑ ከሆነ አወራለሁ ነው ያለው። በብሉይ ኪዳኑ ስል አልገባበትም ነው ያለው። አልገባበትም ነው ያለው። ለምንድን ነው ኤርሚያስ አንተ በብሉይ ኪዳኑ መነጋገር የፈለግከው ብለህ ካልከኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን አለኝ ብላለቻ። አክሱም ያለው የሙሴ ታቦት የነጠረው ወርቁ የሆነ የተፈተነው እኔ እጅ ላይ ነው ያለው ብላችኋል። ስለዚህ ቤተክርስቲያን አለኝ ብላ ባለችበት አንተ ለምን አፍረህ ይሄ ከዚህኛው ጋር በዚህኛው ጉዳይ አወራለሁ በዚህኛው አላወራም ብለህ ትላለህ? ናና ተርክ እንጂ አመጣጡን ትርክቱን እስኪ በደንብ ንገረን። የዘመን ፍሰቱን ከሰለሞን ዘመን ጀምሮ ሳባ ኢትዮጵያዊት ሆና ወደዛ ሄዳ በርበሬ አብልቷት ቃሪያ ሚጥሚጣ ጨምሮበት ሽንኩርት ሁሉ ጨምሮ ከዛ ደግሞ እንትን ውሃ ሲጠማት ሌሊት ውሃ ልትቀዳ ስትል እጇን መሰስ ስታረግ እንትን እጇን ያዘና ከዛ እሱን ወንድምዬ ለልጆች ራሱ ማጫወቻ ይሆናል ይሄ ንግግር? አይሆንም፣ አይሆንም፣ አይሆንም። ጥሩ ጥሩ ቀልዶች ስላሉ ለህፃናት ማለት ነው። እጇን መሰስ ስታደርግ ሌሊት ላይ አገኛት ሰለሞን። ውሃ ጥም ሲያንገበግባት ምላሷን ሲፈጃት፣ ከዛ እሷ ተነስታ ልትጠጣ ስትል አገኛትና በሌሊት ተነስተሽ ውሃ እንዳትጠጪ ብሎ አላት። ይሄን እኮ ነው የሚተርኩልህ። ከዛ ሴቲቱን ጋማዋን አላት። ከዛ ከእሷ ጋር ተረኛ ከተኛ በኋላ ከእሷ ጋር ደግሞ ሲጨርስ አሉ። ከዛ ለጥቀው ባሪያዋ ደግሞ ተነስታ አሁንም እሷ እንደዚሁ የውሃ ጥም ሲያንገበግባት በዛ ሌሊት ባሪያይቱ ደግሞ የሳባ ንግስት ማለት ባሪያይቱ ደግሞ ሄዳ አሁንም ልጠጣ ስትል ሰለሞን ሆዬ ያው እንግዲህ ሴት ይወዳልና ብለው ማለት ነው። አሁንም ከእሷም ደግሞ ተኛ። ከዛስ ሁለቱም አርግዘው መጡ ይላል። ያው ሰለሞን በሴት ጉዳይ ስስ ነው ብለው ነው እንዲህ ያው ለካ እውነት ነው። እሱ መቼ ሴት አይቶ መቼ ያልፋል ብለን እንድንልህ ነው። ልክ ነው። ስስ እንደሆነ በሴቶች ጉዳይ ነግሮናል። እኛም ስስ ያልሆንነው ጸጋ ረድቶን እንጂ ማን ነው ስስ ያልሆነ? በወንዶችስ ጉዳይ ቢሆን እህትዬ፣ አንቺስ ቢሆን ሴቶችስ ብትሆኑ የአገሩ ወንድ ሁሉ ባላችሁ እንዲሆን የምትመኙ የላችሁም እንዴ? ወንዱም የአገሩ ሴት ሁሉ ሚስት እንድትሆነው እንደሚመኝ ሁሉ ሴቱም እንዲሁ ማለት ነው። ጸጋ ስለሸፈነ ነው። እና ግን የሰለሞን ውድቀት ላይ ተንተርሳ ሴቲቱን እመቤቲቱንም ባሪያይቱንም ከጠበሉ ቀምሷል ይሉናል። ከዛስ በይነልህም ተወለደ። እንዴ! እዛ ወደ እናት ሀገሩ መጣ። አርግዛ መጣች። ቀዳማዊ ምኒልክ በይነልህም ተወለደ። 22 ዓመት ሲሞላው የአባቴን ሀገር ማየት አለብኝ ብሎ ሲል እናቲቱን ጠይቆ ወደ ኢትዮጵያ ሰረገላ ተጭኖ የኢትዮጵያ መኳንንት ነገስታቱ ከበሮ እየደለቁ ቀንደ መለከት ከፊት ለፊቱ ጥሩምባ እየነፉ ሄዱ አሉ። አብረን ሄድን፣ በታሪኩ ላይ ማለት ነው። ሲያንከራትቱን አብረን ሄድን። ውልቅ አልንልሃ ከኢትዮጵያ ሄድን። ስንሄድ ከሰለሞን ልጅ ከተባለው ጋር ሰለሞን አባቴ ልይ ብሎ ነበር የሄደው እና በ22 ዓመቱ ሄደ ብለው አሉ። Okay። ሲሄድ ግን ሰለሞን ከሞተ ከ6 ዓመት በኋላ ነው ልጅዬ የደረሰው። ታሪኩ ክብረ ነገስት ሰለሞንን አገኘው ይላል። ዘመኑን ግን ካሜራ ዙሬ ስደምርልህ አሳያለሁ። ይሄ እረኛ በደንብ አድርጎ ይደምርልሃል ዘመኑን። ሰለሞን የነገሰበትን ዘመን፣ ቤተ መቅደሱ መሰራት የተጀመረበት ዘመን፣ ወሩን ሁሉ፣ ከዛ የሳባ ንግስት ወደ እሱ ሄደችበት የተባለችበት ዘመን፣ ቤተ መቅደሱ ምን ያህል ዘመን ነው ለመስራት የፈጀው? 20 ዓመት። ቆይ ውሸት አንዱን ውሸት ወገብ ዛላውን ብዬ ልጣለው እዚህ ጋር ይኸውልኝ። አንደኛ ነገሥት መጽሐፍ ምዕራፍ 6 እስራኤል ከግብፅ ምድር በወጣ 480 ዓመት በሆነ ጊዜ ሰለሞን በነገሰ በአራተኛው ዓመት ዚፍ በሚባል ወር የእግዚአብሔር ቤት ስራ መሰራት ተጀመረ ይላል። በቃሌ ነው የምለው፣ እዩት። አንደኛ ነገሥት መጽሐፍ ምዕራፍ 6 ላይ ምንም የምጨምረው ምንም ቀንሰው ነገር የለም።
እስራኤል ከግብፅ ምድር ከወጡ ስንት ዓመት? 480 ዓመት በሆነ ጊዜ። ሰለሞን በእስራኤል ላይ በነገሰበት ስንተኛው ዓመት? በአራተኛው ዓመት ዚፍ በሚባል ወር የእግዚአብሔር ቤት ስራ መስራት ተጀመረ። Okay፣ 4 ዓመት ነግሶ ነበር ሰለሞን ቤተ መቅደሱ ሲጀመር። ስንት ዓመት ፈጀበት? በነገስትም በዜና መጽሐፍትም ላይ 20 ዓመት በሱ ፈጅቶበታል። የንጉሱን ቤትና ቤተ መቅደሱን ሰርቶ ደምረዋ ከአራት ጋር ምታው 24። ሰለሞን ቤተ መቅደሱን ሰርቶ ከጨረሰ በኋላ ነው የአሕዛብ ነገስታት በሰለሞን ዝናና ጥበብ በሰሙ ጊዜ የሳባ ንግስት ይህን ዝና ሰምታ ወደ ኢየሩሳሌም መጣች። 24ን የያዘው ወዲያውኑ ባለቀበት ወደዛው በዛው ባለቀበት ዓመት ላይ ገና አገልግሎቱ እንደተጀመረ ነው የመጣችሁ ብለን እንያዝ። እሺ መጣች። በአውሮፕላን አይደለም ያኔ በሰረገላ በእግር ነው የሚኬደው። ጉዞ አለ። ወርም 2 ሳምንትም 3 ሳምንትም ሊፈጅ ይችላል። ከየት? ከየመን ነው የመጣችው ሴትዮዋ። ሳባ የመናዊት ናት። አንተ ሰውዬ ያማል? ምንም አያመኝም፣ የመናዊት ናት። አንተ ከአርኪኦሎጂስት ጥናት ተመራማሪዎች የበለጠ ልታውቅ ነው እንዴ? ቤተ መንግስቷ temple ሏ ያለው ማነው? አዎ፣ ቤተ መንግስቷ ያለው palace ሷ የመን ነው፣ ሰንዓ ውስጥ። ግዛተ መንግስቷ የሰሜናዊ ክፍል ኤርትራና ትግራይን የሚነካ ቢሆንም እንደዛ ባምንም ግን ቤተ መንግስቷ ያለው እዛ ነው። ከየመን ወደ እስራኤል ስንት ጊዜ በፈረስ ወይ በሰረገላ፣ ያኔ አውሮፕላን የለም፣ በእግር ወይ በሰረገላ ነው። ያኔ የሚሄዱ በሰረገላ ነው። ስንት ጊዜ እንደሚሆን ምቱት። ከስንት ወር በኋላ ወይ እዛ ወይ ከስንት ሳምንት በኋላ እዛ እንደደረሰች፣ ከሰለሞን ጋር ደግሞ ምን ያህል ቆይታ እንዳደረገች እሱንም ምቱት። ሂሳቡን ነው ምቱት ያልኩት። ከዛ ደግሞ ሰለሞን ሸኝቷት ወደ ሀገሯ ደግሞ ተመለሰች። እዛ ከታሪክ ተጋጨ ሄዳል። ይኸው በኩርኩም ነው የማጋጨው እንጂ ታሪኩን ራሱ ይሄ አባቶቼ የፈጠሩትን የውሸት ትርክት እርግብግቢቱን እያልኩ ማለት ነው። እነዚህ እና ምቱት በጠቅላላው እንደው ሄዳ ማነው መታ ወደ ሰለሞን ከዛ አርግዛ ሄዳ እስከወለደችበት ድረስ 2 ዓመት ያዙልን። 24 ነበረ። ቤተ መቅደሱ ባለቀ ወደኛ በዛኛው ዓመት መጣ ብለን ብንል ስትመጣ እንደው በትንሹ የተወሰነ ወር ቢፈጅባት ከዛ ተመልሳ ደግሞ አርግዛ ስትመጣ ሰለሞን ጋር ምናልባት የተወሰነ ቆይታ ታደርጋለች። ግፋ ቢል ወይ አንድ ወር ወይ 2 ወር ወይ እንደ አንድ ወር ምናምን ነገር። የጥንት ነገስታት ናቸው። ሩቅ መንገድ ነው የመጣችው። በሰረገላ ነው። እንስሶች ይደክማሉ፣ ባሪያዎቿ ይደክማሉ። የእረፍት ጊዜ አለ፣ መዝናናት ጊዜ አለ። Okay። እና ሁለት ምቱት 26 ማለት ነው። ከዛ ወደ ሀገሯ ተመለሰች። ኦርቶዶክስ እንዳለችው ሁለቱንም እህቶች ሶል ድው አረገ ብለውናል። እሺ ይህንን አሁን ያሳየሁትን በጥቅስ ነው የማሳየው። ቅድም ይኸው አንደኛ ነገሥት እያልኳችሁ ነው። ቤተ መቅደሱ ያለቀበት 20 ዓመት እንደፈጀበት ንጉሱ ተጽፏል ከዜና ከነገስት ላይ። የሳባ ልጅ ደግሞ አድጎ ወደዛ ሄዳ ያላችሁበትን ክብረ ነገስት ብሎ በሚለው የራሳችሁ መጽሐፍት ላይ ተጽፏል። የአንደኛ ነገሥት መጽሐፍ ምዕራፍ 10ን ጠቅሳችሁ ሁለት ግራ ግራ አድርጋችሁ የተረጎማችሁት አለ። እወቀዋለሁ አልኳ በወንጌል በትር። ለዚህ ነው አቅማቸውን ስለሚያውቁ አክሊለ አታነካካኛል። በጣም ብልጥ ነው እሱ። ያችን ከንፈሩን ወደ ግራ ወደ ቀኝ እንደዚህ እየለጠጣት አይ ይላል። መድፈር ነው እንጂ ግማሹን ጥዬ ግማሹን አንጠልጥዬ የሚባል ነገር የለም። ኦርቶዶክስ ታቦቱ እኔ ጋ ነው ብላ ያለችውን አክሊለ ለምን እንደው ለመናገር ያፈርበት አትጠይቁም ወይ? እንዴት ጴንጤ ቆሌህን እንዲገፈፍ ያደርገዋል በታቦት? እናንተ በምታምኑት ጉዳይ ቤት ከፍቶ 10 ዓመት እንዴት ይለምናል? እንዴት ትለመናለህ? እኔ በሆን ኖሮ ይህንን እረኛ ወዲያ እንደው አፉን ብላችሁ እንትን ወደዛ አትገላግሉን እንዴ ብለህ ማለት ነው። መተህ በእንግሊዝኛው በዕብራይስጡ በግሪኩ ብለህ አታምታታም፣ አታጭበረብርም አልኩ። እሱ ላይ ትናገራታለህ፣ እኔም እናገራለሁ። ሌላውን ስትገቡ ይቆየኝ ይቆየኝ ይላሉ አይደል? እነሱ ይቆየኝ። ኤፍ እየቀጥሉ ወይ debate። እሺ።
ቢንዬ እንኳን ደህና መጣህ። ኤርሚዬ ተባረክ። ቢንዬ ድምፅ ሰማን። ከዛ በኋላ ደግሞ እጥፍ ወርቅ ጥያቄ አለኝ ብላ ነው የገባችው ኤርሚዬ።
አይ፣ እሺ እጥፍ ወርቅ።
ደህና ዋላችሁ።
እንዴት ነሽ እህታችን?
እግዚአብሔር ይመስገን። ኤርሚዬ text አድርጌልሃለሁ ጊዜ ስታገኝ።
እመልስልሻለሁ። እሺ እህቴ አይቼዋለሁ።
እኮ ከዛ ደግሞ ይሄን ቤት ስለከፈታችሁ እግዚአብሔር ይስጣችሁ፣ አመሰግናለሁ።
ያ።
በየቀኑ እገባለሁ። Confusion ም clarity ም እያገኘው ነው የምወጣው። በተለይ confusion የኔ አሁን የእነዚህ ገድሎች የሚባሉ ነገሮች ማለት ነው። እኔ መቼስ የ34 ዓመት ባለጸጋ ነኝ ልበልና ሰምቻቸውም አላውቅም። ኦርቶዶክስ ቤተክርስቲያን ውስጥ ባድግ ሰምቻቸው አላውቅም። ሌላው አንድ ጥያቄ የራሴ confusion ልጠይቀ ስለሆነ ነው። አሁን ስታወሩ ነበረ ትላንት ስለ ቀኖናና ዶግማ ሁለቱም ሳይቀበሉ ኦርቶዶክስ መሆን አይቻልም አይነት እና ምን ሃይማኖት ነበረ ስከተል የነበረው? ምክንያቱም I have no idea ስለነዚህ ሁለቱ እዚህ ቤት ከገባው በኋላ ነው የሰማሁት። ሌላው ስለ ታቦት ጥያቄ ደግሞ ታቦት ላይ ያለው ብሉይ ኪዳን ላይ ሲሆን ስለ ቤተክርስቲያን አሰራር መጋረጃውም፣ ቁመቱም፣ color ኡ ምናምን ተመርጧል። Already አንድ ምዕራፍ ላይ ያነበብኩት ማለት ነው። ያሁን ለሙሴ የተሰጠውን ቃል ነው ብለን ካለን ኢየሱስ ክርስቶስ መስቀል ላይ ተሰቅሎ ሲሞት መጋረጃዎቹ ተቀደዱ ብሎ ካለ ለምንድን ነው still በብሉይ ኪዳን ሕግ የምንመራው? ሌላው ደግሞ ስለ ጥምቀት፣ ስለ ክርስትና ጥምቀት ሳይሆን ስለ ክርስትና አሁን ወደ ሌዋውያን ላይ ስንገባ ወንድ በ40 ቀን ሴት በ80 ቀን ክርስትና ይነሱ አይደለም የሚለው፣ ኃጢአቷ እንዲስተሰራይላት የደም ምንድን ነው የሚባለው?
የመንጻት ሕግ፣ የመንጻት ሕግ።
የመንጻት አዎ፣ ድንኳኑ በደም ይረጭ ምናምን የሚል ነገር አለ። ከዛ ክርስትና የሚባለው የሚመጣው መጥመቅ የሚባለው የሚመጣው መጥምቅ ዮሐንስ ከመጣ በኋላ ነው። እና ኦርቶዶክስ ቤተክርስቲያን እነዚህ ሁለቱን ነው combine አድርጋ የራሷ ሕግ የፈጠረችው ወይስ ሌላ ሳላቅ ያለፍኩት አለ መጽሐፍ ቅዱስ ላይ ሳነብ ስለ ክርስትና በ80 እና በ40 ቀን የሚለው?
በአጭሩ 80 እና 40 ቀን የሚባለው የመጽሐፍ ቅዱስ ትምህርት አይደለም።
እና ደግሞ
ከጥምቀት ጋር በተገናኘ የሚነገረው ማለት ነው። የመጽሐፍ ቅዱስ ትምህርት አይደለም። በአጭሩ
እኮ አሁን ይሄኛውን ስጠይቅ ለቄስ በጠየቅኩኝ ጊዜ የተባልኩት ማለት ነው። አሁን መጽሐፍ ቅዱሱ ምንድን ነው የሚለው ሲል ስለ ሌዋውያን ሲጠይቅ ሌዋውያን 12 ላይ አይደል ያለው፣ ጠይቄ ሌዋውያን 12 ላይ እንደዚህ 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 ይላል እና ምን ለማለት ነው ብዬ ስላቸው ይሄ የጥንቆላ ትምህርት ነው ነው ያሉኝ።
ራሱ ነው የጠንቋይ ትምህርት፣ ራሱ ቄሱ ነው የጠንቋይ ትምህርት ብሎ የነገረው። ራሱ ቄሱ ራሱ አየሽ፣ ለጥያቄሽ መልስ መስጠት ሲገባሽ የእግዚአብሔር ሰው ባሪያው ነቢዩ ሙሴ የተናገረውን ቃል እሱን ጠቀሰ እንደ ወንዶቹ ማለት ነው።
እሺ።
ታዲያ ምንድነው ብለሽ ስትይው ይሄ ጥንቆላ ነው ብሎ ይላል። ዘሌዋውያን የጻፈው ነው ጥንቆላ፣ የአምላካችን የእግዚአብሔር ቃል ነው። በዛኛው ኪዳን ውስጥ ሲጠቀሙበት የነበረ የአገልግሎት ስርዓት ነው እንጂ ያ የአገልግሎት ስርዓት አሁን ተወግዷል። Okay፣ በክርስቶስ ኢየሱስ መምጣት ተወግዷል። መመለስ ሲያቀታቸው ይሳደባሉ። ሲሳደቡ የአምላክን ሰው ነቢዩን ሙሴንና ራሱ እግዚአብሔርን የእግዚአብሔርን ቃል ነው የሚሳደቡት። እንደዚህ ናቸው ቄሶቹ የተባሉት እንደዚህ ናቸው እንጂ ያ የጠንቋይ ቃል አይደለም። ዘሌዋውያን የጠንቋይ ቃል ሳይሆን ዘሌዋውያን የአምላካችን የሕያው እግዚአብሔር ሕያው ቃል ነው። ሕያው ቃል ነው። በዛ ውስጥ የተሻረ ኪዳን አለ። ጠንቋዩ ራሱ ያ የኦርቶዶክስ ቄስ ነው አንቺ ያለሽ ማለት ነው። የእግዚአብሔር ቃል አይደለም።
ስለዚህ በእግዚአብሔር ቃሉ ከሄድን በሌዋውያን ከሄድን እኛ በ80 ቀን የመንጻት ስርዓት ማድረግ አለብን ወይ?
አታረጊም። አንቺ ከአሕዛብ ወገን የሆንሽ ነሽ። ያ የተሰጠው ለእስራኤል ቤት ነው። ስትወልድ ለምጽ ያለባቸው ቋቁቻቸው የተለያዩ ነገር በሰውነታቸው በቆዳቸው ላይ ስለሚመግልና ስለሚፈስ ከሰውነታቸውም ደም ስለሚፈስ የወርቅ ግዳጅ ያለባቸው የወር አበባ፣ እንደዚሁም ሴቶች በሚወልዱ ጊዜ የሚፈስ ደም አለ። ያ የደም መፍሰስ መንጻት ስርዓት የለም። በክርስቶስ መምጣት አገልግሎትና የአገልግሎቱ ስርዓት ተወግዷል።
ስለዚህ እኛ በ80 እና በ40 ቀን ክርስትና መነሳት የለብንም ነው። በፈለግነው ነው መነሳት የምንችለው ነው።
በፍጹም በፍጹም።
አሁን የቤተ ክርስቲያኑ አሰራር ቅድም እንደ mention እንዳደረግኩት የመጋረጃውም የጽላቱም አቀማመጥ የምንድን ነው ሻማ የሚብራበት ምናምን የሚለው ነገር አለ እና ያ ሆኖ እያለ ማለት ነው ወይስ የበፊቱም እያለ ይዘነው መሄድ አለብን ማለት ነው? ምክንያቱም ኢየሱስም ራሱ እኔ የአባቴን ቃል ለመሻር አልመጣሁም ብሎ የለ።
እሺ፣ thank you እህቴ የታይሹ። አንደኛ፣ እሺ mute አድርጊ። አንደኛ ቤተ መቅደስ ተብሎ የሚጠራው በብሉይ ስርዓት ላይ በቀደመው ኪዳን ስርዓት ላይ ያለው የተሰራ ቤት ነው። ቤተ መቅደሱ ማለት ነው። ቤተ መቅደሱ ከመሰራቱ በፊት የመገናኛ ድንኳን አለች፣ ከጨርቅ የተሰራ። ካስቆ ደግሞ በሁለተኛው የተሰራ ደግሞ ቤተ መቅደስ አለ። በንጉሱ በቂሮስ ዘመን በ444 ቅድመ ልደተ ክርስቶስ ላይ በንጉሱ አዋጅ ነጋሪነት በእግዚአብሔር ፍቃድ እግዚአብሔር ለሙሴ ሲናገር ሙሴ ሰምቶ ድንኳኒቱ ምን ያህል እርዝመት እንደሚኖራት፣ የአስቆጣ ቁርበትና ቀይ ሐምራዊ ግምጃ እንደሚደረግበት፣ ከዛ ካስማ መወጠሪያዎች እና ለችካልነት የሚጠቀሙ ላይ እንዳሳየው ምሳሌ ለማድረግ ተጠንቀቅ ብሎታል። እንደዚህ ብትንትን ሳደርገው ደስ ይለኛል። ይህንን የደብተራ ትምህርት ጌታ እግዚአብሔር ይመስገን በዘመናችን እንበቀለዋለን። ቀጥላለሁ። ስለዚህ ምን ብሎታል? እያንዳንድ የተጻፈ አንድ፣ ሁለተኛ ለባሪያው ቆርጠው አምጥተው ልጠው ጠርበው እንትን ብለው ምናምን ነገር ሳይለ ተራራው ላይ አሳይቶታል። የታቦቱ ምሳሌ ምን መምሰል እንዳለበት፣ እርዝመቱ ታቦቱ 2 ክንድ ተኩል፣ ቁመቱ 1 ክንድ ተኩል፣ ወርዱ 1 ክንድ ተኩል፣ ከዛ ትንሽ ረዘም ብናደርገውስ የሚባል ነገር የለም። ልክ እንዳሳየው እንደዛው ተጽፎለት እግዚአብሔር ለባሪያው አሳይቶታል። የተከሏት የእግዚአብሔር የመገናኛው ድንኳን ደብተራ ኦሪት የተባለው እስከ ዳዊት ዘመን ድረስ ነበረ ማለት ነው። Okay። ስለዚህ በተጻፈ ጽሁፍ ነው። እሱን ካየን ዘጸአት መጽሐፍ ላይ እያንዳንዱ ካስማዎቹ መወጠሪያዎቹ እንደዚህ፣ ከዛስ በውስጡ ያሉት ንዋየ ቅድሳት ምን መምሰል እንዳለባቸው፣ ቅድም ታቦቱ፣ መቅረዙ፣ ከምን ከምን መሰራት እንዳለበት የህብስት ገበታው፣ የዕጣን መሰዊያው፣ የመታጠቢያው ሰን፣ የነሐስ መሰዊያው ምን መምሰል እንዳለበት በምዕራቡ በኩል የሚሰፍረው በሰሜኑ በኩል አይሄድም። ስርዓት አለው አሰፋፈሩ። የማደሪያው ድንኳን መካከላቸው አለ። አንዱ ከአንዱ ላይ እኔ የፈለግኩበት ቦታ ነው፣ በዛኛውም ገባለሁ፣ በዚህኛውም እወጣለሁ። እንደ ላስቲክ አኮማትሮ አቃጥሎ የሚደፋ የመለኮት እሳት አለ ማለት ነው። ሙሴ እንኳን ሲገባ እጅግ እየፈራ እየተንቀጠቀጠ ነው። ወንድሞቼ እናቶቼ፣ የእግዚአብሔር ግሎሪ እዛ ምድረ በዳ ላይ እና ይህን ታቦት ትንሽ ለአረብ ብንሸጠው ምን ይመስላል ምናምን ነገር ብሎ አይደለም ሊሸጠው ቀርቶ አይደል ሀሳብ የሚያፈልቅ እንኳን የለም። ይደፋዋል ያህዌ ማለት ነው ጌታ። ታቦቱ እንደውም ትልቅ አይደል? እዛ ንዋየ ቅድሳቱ ውስጥ ካሉት መገናኛ ድንኳን ውስጥ ሹካ አለ። ሹካውን ብትነካ ጨረር ብለህ ነው የምትሞተው። የእግዚአብሔር ክብር ነበረበት። ዘይት ተቀብተው ነው ንዋየ ቅድሳቱ ቀባ። ማንኪያውንም እያንዳንዱ ከተፈቀደለት ሰው በስተቀርስ ቢነካው ይደፋዋላ። ማ ራሱ እግዚአብሔር እስከ ወዲያኛው ይሄዳል። በጣም በስርዓት ነበር ይኖሩ የነበሩት። የቤተ መቅደሱ ምን መሆን እንዳለበት ሲሰራ እርዝመቱ ምን ያህል እንደሆነ ቤተ መቅደሱ ማለት ነው። ባጭሩ አሁን ኢየሩሳሌም ከተማ ላይ የሚታየው መስጊዱ ያለበት ቦታ ግንቡ አላያችሁት? ማጥሩ ዙሪያ እሱ ማለት ነው የድሮ መሰረት ነው። ያንን በሰለሞን ዘመነ መንግስት ነው እንደዛ ያደረጉት። አሁን መስጊዱ ያለበት ማለት ነው። እነ ነህምያ ቅጥሩንም ዛሬ ቢሰሩበት ግን በሰለሞን ዘመነ መንግስት እንደነበር ትክክል አይደለንም እ? የእግዚአብሔር ቤት ይላሉ። እውነትህን ነው። የእግዚአብሔር ቤት ነው እሱ። ዕብራውያን መጽሐፍ ምዕራፍ 3 ላይ ቤቱ ነን ያለው እኛ ነው ወይስ የምንሰራውን ጣሪያና ግድግዳ ነው? እንደዛማ ከሆነ መድኃኔዓለምም የእግዚአብሔር ልጅ ነው። ይሞትላችኋል ተብሎ የተጻፈው በብሉይ ኪዳን ነቢያት መሲሁ ነው። መሲሁ መጥቶ የዛሬ 2000 ዓመት ሞቷል። በሞቱ ሞታችንን ሽሮታል። ይህን ቅዱስና ሕያው ቃል አስተምረውን ኢየሱስ ክርስቶስ የኔ ጽድቅ ሆኖ እንዲቆጠርልኝ ልጆቹ ናቸው።
ልጆች ከሆንን ወራሾች ናችሁ ብሎናል። ማለት ከእግዚአብሔር ጋር ወራሾች ናችሁ። ወራሽ መሆኔ በምን አውቃለሁ? ከእግዚአብሔር የተቀበላችሁት መንግስተ ሰማያት መግባቴን ቅንጣት ወንድሜ፣ ቅንጣት ወንድሜ፣ ቅንጣት እኮ አልኩ የሽርፍራፊ ያህል እስከማልጠራጠረው ድረስ ያ የተባረከው የሥላሴ ሶስተኛ አካል መንፈስ ቅዱስ የእግዚአብሔር ልጅ መሆኔን በመንፈሴ ላይ መስክሮልኛል። በመንፈሳችን ላይ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ የሚል የወንጌል ስብከት ከኢየሩሳሌም ከተማ ከባሪያው ከነቢዩ ከባሪያው ከሐዋርያው ቅዱስ ጳውሎስ አፍ በሱ አፍ ሆኖ መንፈስ ቅዱስ ተናገረ። በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉም መስክሮ ይድናል። 44ቱ ጌታ የሁላችን ጌቶች ናቸው አይልም አይልም። አንዱ ጌታ የሁሉ ጌታ ነው። ለሚጠሩት ሁሉ ባለጠጋ ነው። አለቀብኝ አይልም። ኤርሚያስ ጌታ ኢየሱስ ሆይ አድነኝ ብዬ የዛሬ 28 ዓመት እኔ ሳልገባ ሚካኤል ታቦት አስገባለሁ ብዬ ስንቀዠቀዥ ማለት ነው። ደረሰልኝ ውዴ፣ ለዘላለም ስሙ ይባረክ። ለሚጠሩት ሁሉ ባለጠጋ ነው ይላል። ከዛ በፊት የተጠራ በሚሊዮን የሚኖሩ አማኞች ነበሩ። ወይ ኤርሚያስ ከቆየን ዘግይተህ ነው የመጣኸው፣ አለቀብኝ እኮ ከአንተ በፊት እዛ ሙሉ ወንጌል የነበሩት ሌሎች አብያተ ክርስቲያናት የነበሩትን ሁሉ በሙሉ አዳንኳቸው። የጸጋው ባለጠግነት፣ የፍቅሩ ባለጠግነት፣ የምህረቱ ባለጠግነት አያልቅበት፣ አላለቀበትም። እህቴ አላለቀበትም፣ አያልቅበትም። ከ storage አለቀ። ሚካኤል ቶሎ ሄደ ከዋዛ ከጓሮ ካለው ከመጋዘኑ አምጡልኝ ብሎ አይልም። ለሚጠሩት ሁሉ ባለጠጋ ነው። ወንድሜ ጥራው ይሄን ጌታ ትድናለህ። ጠሪው ይሄን ጌታ ትድኛለሽ። ታቦቱ ጽላቱ ይላሉ እንጂ አንድ ሲጠይቋቸው ሁለት አይመልሱም። ኢየሱሴ ስም ይባረክ የኔ ጌታ፣ ለሚጠሩት ሁሉ ባለጠጋ ነው ካለ በኋላ የጌታና የእናቱን የሚካኤልን የጻድቃን የሰማዕታትን ስም የሚጠራ ይድናል ተብሎ አልተቀጸለም። ቀጥሎ ለሚጠሩት ሁሉ ባለጠጋ ነው። እስኪ ለሚጠሩት ሁሉ ባለጠጋ ነው በሉ ወንድሞቼ እናቶቼ። የእኛ አምላክና አባት ኢየሱስ ክርስቶስ ለሚጠሩት ሁሉ ባለጠጋ ነው። አምላካችን እግዚአብሔር አብ ወልድ መንፈስ ቅዱስ ሐዋርያት ነቢያት የተሰበከልን ለሚጠሩት ሁሉ ባለጠጋ ማለት ምን ማለት ነው? አለቀብኝ አይልም። ምሕረቴ አለቀ ብሎ አይልም። ለሕይወት የሚሆን ንስሐን ይሰጥሃል፣ ይጠብቅሃል። ወደ እኔ ኑ ብሏል። አልሰማ ብለህ ካልክ የሆነ ቦታ ላይ የምህረቱ በር ይዘጋል፣ ወይ ደግሞ አንተ ለዘላለም በሞት ትዘጋለህ ማለት ነው። እንዲህ ሲለምንህ በአክስት በኩል ሲነዘንዝህ ና church እንሂድ ብላ ስትልህ አልሄድ ብለህ የት እዛ ጴንጤዎች ጋር እያልክ አንድ ቀን እንደዚህ ብለህ እንኳን ብለህ ልትልበት የማትችለው ተመልሰህ ያጠፋውን ጥፋት ልታስተካክልበት ወደማትችል በሞት ስትጠራ እነዚህ እጆችን ጥሪትን የልጆችና የሚስትህን ሀብት ሁሉ ጥርግ አድርገው ሊበሉ የሚችሉ እነሱ ይመጣሉ። እንዲህ ብለው ይጀምሩልሃል። ፍታትህን ማለት ነው። ፍታት ብዬ ልበለው፣ እምድኅረ ሞቱ ለሰብእ አልቦቱ ንስሐ ብለው ይላሉ። አንተም አታውቅም፣ ሞተሃል። ኖረህም በራሱ ብትሰማቸው አታውቅም ምን እንዳሉ። አሜን አባታችን በረከቶ ይደርብን ነው የምትለው። ምንድን ነው ያሉት ግን? እምድኅረ ሞቱ ለሰብእ አልቦቱ ንስሐ ምን ማለት ነው? ሰው ከሞተ በኋላ ንስሐ የለውም ማለት ነው። እንዴ፣ ሰው ከሞተ በኋላ ንስሐ ከሌለው ታዲያ ምን ያደርጉ ነው እዛ ከበሮ ይዘው ሲደልቁ የሚውሉት? ይኸው እነዚህ እጆቼ ለስንት ሙታን ከበሮ መጥተዋል። ጌታ እግዚአብሔር ምስክር ነው። በፊቱ ቆምኩት። የአብርሃም አምላክ ምስክሬ ነው። ድው እያደረገን ማለት ነው። ወደ ጎን ጠጋ ብለን ምንድነው የታረደ ነገር አለን ዛሬ፣ በቃ አቁሙት ይባላል። ሬሳው የሆነ ቦታ ላይ ሶስት እርምጃ ስንራመድ ይቁም እንላለን። ይኸው ወንድሞቼ ሁሉ አሉ፣ የስጋ ወንድሞቼ፣ የዚህ ወንድሞቼ እናቶች አሏሽም። ታቆኛላችሁ። እሺ ታቆኛላችሁ። ያው ሙልሙል ያልኩኝ የስላሴ ባሪያ ነበር ስል የነበረው ደብሬ ስላሴ ነው ድሮም። ያው በቃ ፍጥጥ ያልኩኝ የስላሴ ባሪያ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁንለት። ይህ ስንጠርግ ነበር አልኩ። ታርዷል። አዎ። የሚጠጣስ እንዴት ነው ያለው? ኧረ በደንብ ነው የተዘጋጀው። እሱ ላይ don't worry ብለውናል ይላል። የንስሐ አባት ደግሞ የተባለው ማነሽ ወለተ ስላሴ እንግዲህ ልጅ ያደራሽ እቤት ውስጥም ባይኖር እንደው ከሆነ ቦታ ላይ ካህናቱ ሌሊቱን ሁሉ ሲጮሁ ነው ያደሩት ይላል። የምን ጩኸት? የጽድቅ ጩኸት አይደለም የጮሁት። ሙታን ላይ ጮኸው ሰውየውንም አላዳኑትም። ዘይት እኔም ላይ ፈሷል። እናንተ ለመገሰጽ በዛ ብፁዕ አቡነ ናትናኤል ባፈሰሱብኝ ዘይት ሳይሆን አሁን በአምላኬ ጸጋ ገስጽሃለሁ አልኩ። የኤልያስ አምላክ እግዚአብሔር ከኔ ኑና ግቡና አውሩ፣ ካህናቱ ማለት ነው። ስለ ጽላቱና ስለ ታቦቱ ምንም እንዲናገር አታድርጉ። ኑና ከኔ ጋር አውሩ። ኑና ግቡና አውሩ ስለ ፍትሐት እስቲ። እና ካህናቱ ሌሊቱን ሁሉ ሲደርቁ ነው ያደሩት። እንግዲህ አፋቸውን ረጠብ ሊያደርግ የሚችል ነገር እማ ወለተ ስላሴ እንግዲህ አደራሽ ልጄ ብለው ይላሉ። እሷ ደግሞ ካላትም ያላትን ከሌላትም በገንዘብ ተከራይታ ወይ ፈልጋ ጥሩ ጠላ ይጠመቃል የተባለ መሸታ ቤት ሁሉ ሄዶ ያለሽ እንደው እንደምንም ብለሽ ተብሎ ከዛ ደግሞ ከሌለ ሌላ ቦታ ላይ ስድስት ማድጋ አምጪ ከተባለች ስድስት ማድጋ ለማምጣት እንደምንም ቢሆንም ደም ነገር መኖር አለበት። በግ ይታረዳል፣ ያለው በሬ። ሊቀ ዲያቆን ሆኜ በቤተክርስቲያኒቱ ውስጥ አገልግያለሁ። ወጡ ሲመጣ እኔ ነበርኩ ማሰሮንም ቆጥረው ጠላውንም ጭምር እንጀራ ቆጥረን የምንቀበል የነበርን ማለት ነው። ግልጽ አይደለም? እኔ የማወራው ግልጽ ነው፣ ግልጽ ነው። የኖረ ሰው ነው የሚያወራህ። እሺ አሉባልታ ለቃቅሜ እንዳልመስልህ። እፊቴ ብትመጣ በገዝ በአማርኛ ወገብህን እፈታለሁ። ክብር ለመድኃኔዓለም ይሁን። እና አልኩ እንጠጣዋለን ቁጭ ብለን ጭክን ያላችሁብን ውይ አምላኬ ኢየሱስ ጌታ ነው ብለን ሰብከን ካበቃን በኋላ ጭጭ ምጭጭ ይላሉ የወንጌል አማኞች እህቶቻችን። ጠላ እንኳን ይዛችሁ ባትመጡ የሆነ ትፍትፍ ብለን የምንለው ባይኖርም ግቡ እኮ እንባላለን ወደ ደጀ ሰላም። እዚህ ግን ቶሎ ከጨረስክ ጌታ ይባርክ፣ በሚቀጥለው ጊዜ ላይ እንዳትረሳው በጥቂቷ የደረስኩባትን ማለት ነው። ይበቃል፣ ይበቃል። ማናየበት እንዴ ለእኛ ለዲያቆናቱ እንኳን ትንሽ ከፍ አታርጉት ወገኖች። ስንት ነገር ጥለን የመጣ ነው እና በሬ ልንጥልልህ ነው እንዴ? እዚህ ደግሞ ብለሽ ካልሽ አትጣሉ። ግን በቃ ኢየሱስ እኮ ይገላግላል። እንዴት ደስ ይላል! አንተዬ ሆዳችሁን ወዳችሁን የመጣችሁት ኤርሚያስ አንተ ዲያቆን ሆነ ምን ብንበድልሽ ነው የሚሉት። Cookies ቢቀር እሺ፣ okay, thank you። Cookies አሁን ለኦርቶዶክስ ካህናት ብታቀርብ ምእመኑ ቢያቀርብ ምን ነው ምን ነው ምን ነው አስካለ ማርያም እንዲህ ነውር አይደለም እንዲህ ብለው ከላይ እስከታች ነው የሚገላምጡ። የምን cookies?
የፖስታውስ ርዝመቱ።
ስሜታ ይሆናችኋል። Mute አድርጉ። ሲነካ ካልሆነ በስተቀር ወንድሞች፣ የእውነት የእውነት ጌታን በተቀበልኩባቸው ዘመናት ገና I think የውሃ ጥምቀትም ተጠምቄያለሁ። የአገልግሎት ትምህርት ደቀ መዝሙር እየተማረ ነው ያለ ነው። ያው 6 ኪሎ ነኝ እኔ፣ ጉባኤ እግዚአብሔር Assembly Church ማለት ነው። እና የሆነ እኮ ውልብ ብል እኮ ይልብን ነበር፣ ይልብኝ ነበር። እኔ የደጀ ሰው ጠላ ሁሉ ትዝታው ጌታ ኢየሱሴ እርዳኝ እያልኩ እርዳኝ፣ የምን መመለስ ወደኋላ እርዳኝ። በጣም ብዙዎች ከመጣችሁ በኋላ የት ነበርሽ? መሰረተ ክርስቶስ። እሺ እኔ አየኋቸው ምንም ጴንጤዎቹ ምንም እኔ አይመቹኝም ትላለች። ያልተመቸሽ እህቴ የጽድቅ ህይወት ነው እንጂ ጴንጤውን ምንድን ነው? አዎ የማይመቹ ጴንጤዎች ይኖራሉ። የኔ አመል ላይመችሽ ይችላል፣ ግን ኢየሱስ ይመቻል እህትዬ፣ ጽድቅ ያዋጣል እህትዬ። አይመቹኝም እኔ ማለት በምን በቃ ዝም ብዬ ሳያቸው እኔ ቀልቤ አልወደደውም። እናስ ተመለሰች። ምቱ ከበሮ ምቱ።
ይኸው 24 ዓመት ፓስተር ነበር ያለን ሰውዬ እኮ ረዳት ሹፌር ሆነ። ሹፌርም ዋና ሹፌር አለ፣ ረዳት ሹፌር ሆኖ ተገኘ እኮ።
ወንድሞቼ ወገኖቼ እንደዚህ አይነት ነገር ነው የገጠመን። እንዲህ አይነት ነገር ነው የገጠመን። ጴንጤ ጋር መጥተህ በትክክለኛ በእውነተኛይቱ አብያተ ክርስቲያናቶች ውስጥ እዛ ገብተህ ወዲያውኑ እንደመጣ ፓስተር አያደርጉም እና ከረባት ነገር አስሮ ፓስተሩ ይለዋል። የት ነው የዋልከው አንተ ፓስተር ተብለህ ለመባል? እውነት ጌታ ሰጥቶሃል። ጸጋ በላህ ላይ አለ። ቃለ እግዚአብሔርን ተመግባለህ። ሸክም አለህ ለእረኞች ማለት ለመንጋው። ፓስተር የተባለ ሁሉ ቄስ የተባለ ሁሉ ቄስ እንዳልሆነ ሁሉ ፓስተር የተባለም ፓስተር አይደለም። በደንብ ያሳልፈዋል፣ በደንብ ያየዋል ህይወትህን ሁሉ ጭምር። እና እግዚአብሔር አምላክ ሲረዳ ነው ያለው። ኢሳያስ የተናገረው እዚህ ውስጥ ነው ያለው። ጴጥሮስ የተናገረው እዚህ ውስጥ ነው ያለው። Okay፣ ሙሴ የተናገረው እዚህ ውስጥ ነው ያለው። በእነዚህ አባቶች በኩል የተናገረ መንፈስ ቅዱስ እዚህ ውስጥ ነው ያለው። እነዚህ ውስጥስ የለም። ሌሎች ተጓዳኝ መጽሐፍቶች ውስጥ የለም። ስለዚህ
ኤርሚ ይሄው 4 ዓመት ሹፌሩ አለው እና አንተ አሜተኛ እየሰማው ነው እያለ ነው ከታች መልአኩ የሚባለው 4 ዓመት ነቢይና ፓስተር ነኝ ያለው። ግባ እስቲ ና መላኩ ግባ እስቲ።
ና ግባ መላኩ።
ና ግባ። አንድ ሰው ቆይ Family አንድ ሰው አድዬ ወይ አንድ ሰው ቆይ ላውርድና No,
ወረደ
ልጠራ ነበር። አጣልተኝ ነበር ከሰው እዚሁ ሰፈር የሚበጠብጠን አንድ ሌላ ሰው
አለ አለ።
ቢኒ ኤርሚ ዋናው ማለት ነው።
መላኩ ልኬልሃለሁ።
ዋናው ኤርሚ ስሙን ጥራው ታውቀዋለህ።
ለምን አትገባም? መላኩ
እሱ መስሎኝ ነበር።
Okay።
ገብቷል። አይ መልካሙ ገብቷል።
ሰሞኑን ተረባብሻችሁ
መልካሙ ገብቷል። መልካሙ ገብቷል።
አውራው እስኪ።
ምንድን ነው ይጠቅማል?
እኔ ትዝ ባልከኝ ቁጥር ሁሉ አነሳዋለሁ።
አንድ church ነበር፣
እ?
አንድ church ነበር።
ከኔ ጋር? አይ እኔ ኧረ ከኔ ጋር አይደለ። እኛ church ሹፌር አልነበራትም።
ታዲያ ገብቷል። የት ሹፌር ልሁን፣ እኔ የት ላገልግል፣ ከማን ጋር ላሳልፍ፣ የምታውቀው ነገር ይሄ እኮ በጣም እኮ የምሬን እኮ ነው።
ተናገራ። አይ መልካሙ፣ አይ አይደለም መልካሙ
የማታውቀው ነገር
እኔ ማስረጃ አላመጣም። ማስረጃ እኮ ማምጣት እችላለሁ።
አንተ ምንድን ነው? ምን አይነት ማስረጃ? ሰው ሲያወራ እኔ document ኦችን አሁን ታሳየዋለህ።
ማስረጃ
ኤፊዬ
አይ ማስረጃ አንተ ፓስተር ነበር ካልክበት church
አንዴ አንዴ mute አድርገው፣ አንዴ አንዴ mute አድርገው፣ አንዴ mute አድርገውና ኤርሚያስ ኤርሚያስ
ኤፊዬ ኤፊ አንዴ ወንድምነት አንዴ ኤፊዬ መልኬ አንዴ መልኬ ይሰማል
Document ኦቹን ልላክልህና እንትን ትለዋለህ፣ ታሳየዋለህ።
ይሰማል? መልኬ
አዎ ለሱ
Okay መልኬ አንዴ ስማው ነው ዳንዬ ስማውና ከዛ አውራ።
ኤፊ ይሰማለሁ።
ይኸውልህ document ነው አይደለ? Document ኡ ልላክልህ።
እሺ መልኬ አንዴ አንዴ መልኬ አንዴ መልኬ መልኬ
ምን ያደርጋል አሁን ኤፍሬምም እናንተም ምን ያደርግላችኋል?
ቆይ እያወራ ዳኒ እያወራ ነው።
ስለ ቆይ አንዴ ተረጋጋ brother ተረጋጋ መልኬ አንዴ አንዴ
መልኬ ዳኒን ስማውና ከዛ ከዛ ታወራለህ።
አዎ መልኬ thank you ተባረክ። መልኬ እኔ የማገለግልበት ministry ውስጥ በምን ነበር የምታገለግለው አንተ? አንዴ እኔ መልኬን አውቀዋለሁ by the way እና እኔ በማገለግልበት ministry ውስጥ መልኬ አንተ በምን ነበር የምታገለግለው? እስኪ ንገረን አንዴ።
አንተ የት ነው የምታገለግል?
እሺ ኢቫሱ ስታገለግል ነበርና ኢቫሱ ስታገለግል በምን ነበር የምታገለግለው?
እኔ እኮ የሚገርመኝ የፓስተር ሹፌር የለም፣ የፓስተር
በምን ነበር?
ነጋዴ የለም እኮ አዳምጠኝ።
እስኪ አንዴ በለው።
የፓስተር እኔ ይኸውልህ ከነ ዶክተር ምህረት ጋር አዳምጠኝ።
አንዴ በለው እስኪ በምን ነበር የተቀጠርከው?
ከነ ዶክተር ምህረት ጋር ቁጭ ብዬ አልኮ አዳምጠኝ።
ቆይ በምን ነበር የተቀጠርከው?
እንዴ ሹፌር መሆን ማለት ቆይ አሁን እሱ ቆይ ቆይ አንዴ እስቲ mute አድርገው አንተ እ?
መልኬ ቆይ ግድ የለም በምን ነበር የተቀጠርከው? ኦ
አሁን ኤርሚያስ ውጪ ነው።
እሺ መልኬ አይ በቃ አሪፍ።
አዳምጠኝ። ቆይ አንተስ እኮ አብረን እዛ አብረን ካለክ እንግዲህ አስበው Bible study ላይ ከነ ዶክተር ምህረት ጋር አብረን ስንል
አደረክ brother ወንድሜ?
አለኝ ይኸውልህ ቲኬ ህንፃ እንኳን ይኸውልህ ቲኬ ህንፃ እንኳን
ምን አደረክ? ምን አደረክ? ምን አደረክ? ምን አደረክ?
ብቻ እኔ እኮ ሰው ሲወጣ ይኸውልህ ሰው ሲወጣ
ያደረግከውን ንገረኝ።
አዳምጠኝ። እኔ እኮ ይኸውልህ እያንዳንዱን አገልግሎት አንተ ጴንጤ ሳትሆን ይኸውልህ አንተ ጴንጤ ሳትሆን ረጅም ዘመን እንዳይመስል ምንድን ነው ቆይ።
ምን አደረክ መልኬ? ተው እንጂ brother። ምን አደረክ?
ውድ የወንጌል YouTube channel ተመልካቾቻችን የዩቲዩብ ቻናላችን subscribe፣ like፣ share በማድረግ አብራችሁ እንድትቆዩ በአክብሮት እጋብዛችኋለሁ። እግዚአብሔር ይባርካችሁ።